Marriage ውስጥም ስትገባ ቶሎ አግቡ ራሱ እየተባለ የምንጨቀጨቀው የሚመስለኝ is because like በልጅነታችን ነው የምንፈለገው፣ የሆነ ብርሌ ከነቃ አይሆንም እቃ እንደሚባለው።
ከማወቃችሁና ከመብሰላችሁ በፊት ነው።
አዎ፣ ስለዚህ like that pressure አለ፣ like በተለይ ከ30 በኋላማ አይታሰብም።
ወንዶቹ ያንን ይሄ ወደ violence የሚመራውን masculinity ያቸውን ሳይጠቀሙ ሲቀሩ society ከደረጃ ያወርዳቸዋል ማለት ነው። ማን ነው ባል እዚህ relationship ውስጥ ማን ነው ባል ይባላል።
Even በሴቶች መካከል ራሱ እንደዚህ አይነት ስንት ጊዜ ሞከረ፣ ስንት ጊዜ ያናገረች፣ ስንት የደወለ፣ ስንት የመጣ፣ አንቺ እኮ ብዙ ብዙ አስለፍተሽኛል ምናምን፣ ልክ እነሱም መልፋታቸውን እንደ value የሚቆጥሩት ይመስለኛል። እና አለ እንደዚህ አይነት አስተሳሰቦች።
So ራሱ ይሄ ልጃገረድነት ወይም ድንግልና የሚባለው በተሳሳተ ትርክት ላይ፣ false myth ላይ የተመሰረተ ነው። Exist ላያደርግ ይችላል ማለት ነው።
ሰላም፣ ይህ በአዲስ ፓወር ሀውስ ተዘጋጅታ የምትቀርብላችሁ አጅሪት ፖድካስት ነች። እንግዲህ በዚህ በአጅሪት ፖድካስት የተለያዩ የማህበረሰባዊ ጉዳዮችን የፌሚኒስት መነጽራችን አድርገን የምንወያይበት ፖድካስት ነው። የዛሬዋ አጅሪት ቃል ኪዳን አስማማው ነኝ። So የምንወያይበት ርዕስ ደግሞ በወንዶችና በሴቶች መካከል ጤናማ የፍቅር ግንኙነት ምን ይመስላል ከ feminist perspective ብለን ነው የምንወያየው። ያው እንግዲህ የዛሬ እንግዶቻችን በፍቃዱ ኃይሉና እስከዳር ታደሰ ናቸው። እንግዲህ እንኳን በደህና መጣችሁ። ሰላም ናችሁ?
እንኳን ደህና ቆየሽ።
እሺ፣ so ከመጀመሪያችን በፊት ስለ ራሳችሁ ማስተዋወቅ የምትፈልጉት ነገር ካለ እንጀምር።
ጋብዝሻ።
እሺ፣ እኔ እስከዳር ታደሰ እባላለሁ። የሴቶች እኩልነት ላይ የተመለከተ ስራ ነው የምሰራው። የሁለት ሴት ልጆች እናትና ባለትዳር ነኝ።
እሺ፣ thank you። በፍቄ?
እኔ ደግሞ በፍቃዱ ኃይሉ እባላለሁ። ስራዬ በአብዛኛው የሰብአዊ መብቶች ተሟጋችነት ነው። ራሴን ፌሚኒስት ነኝ ብዬ እጠራለሁ። እዚህ ፖድካስት ላይ ስጋብዝ የተገኘሁት ልምዴን ለማካፈል አይደለም፣ እንደ ውጭ ተመልካችነት እየታዘብኩትን የ external እንትን ነው፣ opinion ነው ማለት ነው።
አዎ፣ እሺ። ግን ያው እንግዲህ ሁላችንም የፍቅር ግንኙነት ውስጥ ነበርን ወይም ደግሞ ካጠገባችን ባንችልም ግን ያው የምናየው ነገር ይኖራል።
እርግጠኛ መሆን አይቻልም።
የምናየው ፊልምም ሊሆን ይችላል፣ የምናነበው መጽሐፍ ሊኖር ይችላል፣ ከራሳችንም ተሞክሮች ይኖሩናል። ስለዚህ እሱን አንስተን እንወያያለን ማለት ነው። ግን ከዛ በፊት ትንሽ እናንተንም እንድናውቃችሁ አንድ ጥያቄ፣ ቀለል ያለ ጥያቄ ልጠይቃችሁ። እስካሁን ስንት ፍቅረኛ ነበራችሁ? አይ ቀልዴን ነው። So እዚህ ባትመጡ ኖሮ ምን እያደረጋችሁ ነበር በዚህ ሰዓት? አሁን ስንት ሰዓት ነው? 3 ሰዓት ላይ ነው። ጠዋት 3 ሰዓት ነው እንግዲህ።
Daily routine ኣችንን ነው የምጠይቂኝ?
አዎ፣ በዚህ ሰዓት አሁን በዚህ ቀን ምን እያደረጋችሁ፣ እዚህ ባትመጡ ኖሮ ምን እያደረጋችሁ ነበር?
በጣም ለእኔ ቀላል answer ነው። ወደ ቢሮ ነው የሚሄደው። ኮምፒውተር ፊት ለፊት ቁጭ ብዬ ነው የሚሆነው።
እየሰራ ነው
እኔም ወደ ቢሮ እየሄድኩ ነው የሚሆነው ወይም already ደርሻለሁ።
እሺ፣ ስለዚህ በጊዜ ነው የምትገቡት ማለት ነው።
አዎ።
3 ሰዓት ጥሩ ነው።
አዎ።
2:30 ነው እኔ በብዛት የምገባው።
እሺ፣ በጣም አሪፍ። ስለዚህ በተወሰነ መንገድ አውቀናቸዋል። So ምንድን ነው ይሄ patriarchy ወይም የአባታዊ ስርዓት የምንለው ነገር አለ አይደለ? ብዙ ጊዜ ያው እዚህ ፖድካስት ላይ እንኳን በፊትም ብዙ ጊዜ አውርተነዋል። ምንድነው ወንዶችን የበላይ የማድረግ system አለ እና በተለይ ከሴቶች ጋር ያላቸው ግንኙነት ወንዶች የበላይ ሆነው እንዲቀጥሉ፣ ሴቶች ደግሞ የወንዶችን ምንድነው ወንዶች እየመሩ ሴቶች ደግሞ እንዲከተሉ አይነት ነገር ነው። የወንዶችን የበላይነት sustain ለማድረግ ያለ system ነው። እና so የፍቅር ግንኙነት ስንል ደግሞ በጣም interesting ነው አይደለ? Like ብዙ ጊዜ ወይም የፍቅር ግንኙነት ብለን ስናወራ በወንድና በሴት መካከል ነው ያለው። ከዛ እነዛ ወንዶችና ሴቶች ደግሞ በዛ የፍቅር ግንኙነት ውስጥ ሲኖሩ እንዴት ነው ያሉት? Patriarchy አለ ብለን ካሰብን ወይም ያ ስርዓት አለ ብለን ካሰብን ወንዶች የበላይ ናቸው፣ ሴቶች ደግሞ የበታች ናቸው ብለን መጀመር እንችላለን እንደ ሀሳብ ግን። ስለዚህ ለምሳሌ like እንዴት ነው ከ culture ኣችን፣ ከ dating culture ኣችን ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ ምን ነገር ታዩታላችሁ? ወይም ደግሞ ወንዶችን የበላይ አድርጎ የሚያስቀጥሉ፣ ሴቶችን ደግሞ እነሱ ተከታዮች ሆነው እንዲቀጥሉ የሚያደርጉ ነገር ምን ምን ታያላችሁ በአካባቢያችሁ? ከዛ ብለን እንጀምር።
If you please እንገባበዝ እንጂ በዚህ እንኳን።
ወንዶችን የበላይ አድርጎ የሚያስቀጥሉ፣ ሴቶችን የበታች አድርጎ።
ለምሳሌ እንትን ነው፣ ብዙ ጊዜ ለትዳር አሁን ለምሳሌ ስንፈላለግ ወንዶቹ በተወሰነ መንገድ ማለት ወንድ ባል ለመሆን expect የምናደርጋቸው ነገሮች አሉ። ሴትን ደግሞ like ትዳር ውስጥ እንድትገባ expect የምናደርጋት ነገር አለ አይደለ? Like ሴት ልጅ ለትዳር ማድረግ ያለባት ወይም ደግሞ ሴት ልጅ ለሚስትነት እንድትሆን። So እነዚህ ነገሮች እንዴት ነው? ለምሳሌ like ወንድ በትንሹ በቁመት መብለጥ አለበት ብለን ለምሳሌ like ባልና ሚስት አሪፍ ባልና ሚስት እንዲሆኑ እንደዛ መሆን አለበት። ሴቷ ደግሞ ከሱ ማጠር አለባት። ከዛ እንጀምራለን። ከዛ እያልን እያልን ብዙ system ኦች አሉ አይደለ? Like ወንዶችን ለባልነት የሚያበቃቸው ብለን የምንይዛቸውና ሴቶችን ደግሞ ለሚስትነት። ስለዚህ እንደዛ ሲሆን በምን አይነት መንገድ ነው፣ like patriarchal ነው ወይ እነዚህ እንትኖች እና ወንዶችን የበላይ ያደርጋል ወይስ አያደርግም?
በደንብ ያደርጋል። ለምሳሌ ይሄ በጣም ባህላዊ የሆነውን ስርዓታችንን ከሆነ እያወራን ያለ ነው፣ በደንብ አድርጎ እሱን የሚያበረታታ ነው። እና ቅድም እንዳልሽው አሁን ልክ በቁመት እንደተባለው ለወንዶች provider እንደሆኑ ወይ ገንዘብ እንዲኖራቸው፣ ሴቷ ደግሞ personality ወይ ችሎታዋን ወይ experience ሷን ሳይሆን more of physical ነገሯን፣ የሆነች ብዙ ስዕሎች ላይ ምናምን እንደምናየው ቀጭን፣ ረጅም ምናምን ተብሎ ሌሎች የ physical ቆንጆ ብሎ ማህበረሰቡ የሚያስቀምጠው criteria ን ማሟላት አለባት። ከዛ ደግሞ ወደ ትዳር ደግሞ ስንመጣ እኔ ለትዳር ምፈልጋት submissive የሆነች፣ ምንም ማትጠይቅ፣ ጨዋ ብለው ጨዋ፣ I don't know ምን ጨዋ የሚሉትን አይነት፣ ዝምተኛ፣ አንገት ደፊ ምናምን አይነት ሴት society ው expect ያደርጋል ብዬ አስባለሁ። ወንዱን ደግሞ በተቃራኒው confidence ያለው፣ እሱ decision make የሚያደርግ፣ ሁሉ ነገር እሱ ባለው ዝለይ ስትባል ያው how high የምትል አይነት ሴት እንዲጠብቅ ተደርጎ ይዘጋጃሉ ሁለቱም ብዬ አስባለሁ። በተለይ እስካሁን ባለንበት reality ማለት ነው። ስለዚህ እሱ እየቀጠለ ሲመጣ ልክ ያደርጋቸዋል ሁለቱንም። እና እሱ የሚፈልገውን ታውቃለች፣ እሷም እንደዛ ነው act የምታደርገው society ው እንደዛ ስለሚጠብቅባት። So ያ የተባለው ሰውዬ ሲመጣ ሚስት ለመሆን ነው የምትዘጋጀው። እሱ ደግሞ ባል መሆን ምን ምን እንደሚያስፈልግ criteria ውን አሟላለሁ ብሎ ስለሚያስብ እንደዚህ አይነት expectation አለ ብዬ አስባለሁ።
በፍቄ እዚህ ላይ የምትጨምረው ነገር አለ?
እኔ ያው ይሄ patriarchy ው፣ አባታዊው ስርዓት የምንለው የሚጀምረው I think እንትኑን መሰረቱን የሚጥለው ቤተሰብ ውስጥ ነው። የቤተሰብ መሰረት ደግሞ የሚጣለው ያው በፍቅር ግንኙነትም nuclear family የምንለው ወይም ይሄ ቤተሰብ ምናምን የሚመሰረተው በዛ መልኩ ስለሆነ ማለት ነው። ስለዚህ እንደውም የመጀመሪያው የሚቆረቆረው እንደ ከተማ patriarchy የሚቆረቆረው በነዛ ውስጥ ነው። ሁለቱ ጥንዶች መካከል የሚኖራቸው relationship እና የሚጠበቅባቸው role፣ በሴቷም በወንዱም የሚጠበቅባቸው role የስርዓተ ጾታ ድልድልን መሰረት ያደረገ ነው ማለት ነው። So ከወንዱ የምንጠብቀው፣ እሷም እየጠቀሰችው ነበር፣ society የሚጠብቀው አለ። Society የሚጠብቀውን እነዛ individual ኦችም ሁለቱም በግላቸው ይጠብቃሉ ማለት ነው። ለምሳሌ ወንዱ፣ አንቺም እየጠቃቀስሽው ነበር፣ ቁመቱ ረዥም መሆን አለበት፣ ከእሱ አንጻር ገቢው ከፍ ያለ መሆን አለበት፣ በትምህርቱም፣ የከተማ life ስለሆነ የምናወራው፣ በትምህርቱም ትንሽ ከፍ ያለ መሆን አለበት። በአደባባይ ላይ በሚያስከብሩ ወይም ዋጋ ባላቸው ጉዳዮች በሙሉ እሱ በልጦ መታየት አለበት። ከዛ ደግሞ የእሷ አለ፣ እሷን ደግሞ በማጀት ውስጥ ለምሳሌ expect ያደርጋል፣ ማለት ምግብ ምናምን መስራት ትችላለች ወይ ወዘተርፈ የመሳሰሉትን ነገሮች ማለት ነው። በእርግጥ of course የሁለት ሰዎች relationship የማንኛውም አይነት ምንም አይነት የቢዝነስ የሚሆን የጓደኝነት የሚሆን የተመሳሳይ ጾታ ዝም ብሎ ጓደኝነትም ቢሆን ብዙ complexity ዎች አሉት። ግን ስርዓተ ጾታ እዛ ውስጥ ራሱን reinforce ያደርጋል። ራሱን ከቶ በተለያዩ መንገዶች ይገልጣል። አብዛኛው ሰው ደግሞ ለነዛ submissive እውነቱን ለመናገር majority አሁን ከተማ life ውስጥ ነው ትንሽ እየተነቀነቀ ያለው አይደለም አባታዊ ስርዓት። ግን እንደዛም ቢሆን በ relationship ኦች ውስጥ አሁንም ቢሆን ዘመናዊ ሰዎች ነን የሚሉ ሰዎችም ቢሆን practice የሚያደርጉት ከዛ ከ patriarchy የወረሱትን ነገር ኢትዮጵያ ውስጥ ምናምን ብቻ ሳይሆን በጣም ብዙ ተራምደናል ብለው በሚያስቡ society ዎችን ጭምር ማለት ነው።
አዎ፣ so እናንተ ሁለታችሁም ስታወሩ እየመጣልኝ የነበረው ነገር ምንድን ነው? ብዙ ጊዜ like የወንዱን ነው የምናስበው አይደለ? Like ለምሳሌ የተሻለ ገንዘብ ካለው፣ የተሻለ ገቢ ካለው፣ እንደገና ትምህርት ካለው ምናምን ነገር። ከዛ ግን at the same time ደግሞ ምንድን ነው፣ እሱ የተሻለ እንዲሆን እሷ የበታች መሆን አለበት። የእሷ experience is አለመማር። Like even አሁን እኮ ቤተሰቦች ሴት ልጅ ሲያስተምሩ ይፈራሉ። ምክንያቱም የሆነ እንዴት ነው፣ እሷ የሚፈልጋት ወንድ ወይም ደግሞ ከእሷ የሚበልጣት ወንድ ደግሞ የት ይገኛል ብለው ይፈራሉ። እና ብዙ ጊዜ አየዋለሁ። So እነሱ የበላይ እንዲሆኑ ወይም ደግሞ ወንዶች የበላይ እንዲሆኑ የሴቷ experience has to be limited። So marriage ውስጥም ስትገባ ቶሎ አግቡ ራሱ እየተባለ የምንጨቀጨቀው የሚመስለኝ is because like በልጅነታችን ነው የምንፈለገው፣ የሆነ ብርሌ ከነቃ አይሆንም እቃ እንደሚባለው።
ከማወቃችሁና ከመብሰላችሁ በፊት።
ስለዚህ like that pressure አለ። Like በተለይ ከ30 በኋላማ አይታሰብም። ምክንያቱም you know ምን ገብተዋል በቃ ምን እንዳለ። እና like ሴቶችን የወንዶችን የበላይ ለማድረግ ስንሞክር but at the same time ደግሞ ሴቶችን እንደዛም ወንዶችም የበላይ እንዲሆኑ የምር ሴቶች ደግሞ ካሉት resource ኦች በጣም መራቅ አለባቸው። እና የሴቶችንም experience በዛ መንገድ ያ ነገር ይገድበናል፣ ትዳር ውስጥ ለመግባት በዛ በዛ መንገድ እንገደባለን ብዬ አስባለሁ። እና በፍቄም ስትል የመጣልኝ የነበረው was like ብዙ ጊዜ ምንድን ነው የሚባለው፣ public ቦታ ላይ ወይ አደባባይ ላይ እኩልነት እናመጣለን፣ በቁጥርም ቢሆን ፖለቲካ ላይ ምናምን እናመጣለን። ግን private space ላይ ነው በጣም patriarchy በጣም manifest የሚያደርገው እና ማንም ምንም አያውቅም፣ አናወራበትም። That's why ይሄ conversation ራሱ በጣም important የሆነው እና እሱን ለማለት ነው። ግን ከዚህ ጋር በተያያዘ ምናልባት እንደ consequence ምን ታዩያላችሁ? ለምሳሌ ወንዶች የበላይ አሁን ለምሳሌ ትዳር ላይ ወንዱ የተሻለ ገንዘብ፣ more ታላቋ ከሆነ experience አለው የህይወት፣ በጣም እንትን ነው፣ ተረድቶታል ህይወትን ከእሷ በላይ፣ physical strength አለው። እሷን ቢደባደቡ የማሸነፍ እድሉ፣ እሷ ካራቴ ምናምን ካልቻለች probably ያሸንፋታል። ከዛ ወንድ በመሆኑ የሚሰጠው power አለ። ከዛ ለትዳር ወንድ ልጅ ምናልባት ብዙም ትዳር it's not important ለእኛ ነው ብዙ ጊዜ like socialization ኑ ምናምን። So ብቻ ትዳሩ ስንገባ በጣም የተዛባ ነገር አለ። Like ወንዶቹ already የሚመሯት ሴት ይዘው ነው የሚገቡት እና ያ arrangement ምን አይነት consequence አለው ብላችሁ ታስባላችሁ? ለምሳሌ ከ violence አንጻር ሊሆን ይችላል፣ ከተለያዩ ብቻ ከምን አይነት እንትን ይመጣል consequence?
ልጋብዝሽ ወይስ?
እሺ፣ እንግዲህ ግንኙነቱ ጤናማ ያልሆነ ከሆነ የምናወራው በጣም ብዙ consequence ይኖረዋል። የመጀመሪያው አንቺም እንደጠቀሽው ከ violence አንጻር ከሆነ obviously መከባበር የማይኖረው relationship ነው የሚሆነው። በጣም manipulative ይሆናል ወንድየው። So በሁሉ ነገር decision making ላይም ይሁን even physical ራሱ የሆነ violence ላይ ቢሆን እሱ የበላይ already society ው መጀመሪያ የበላይ ነህ እያለ አሳድጎታል። On top of that በእድሜ ይበልጣታል። በእድሜ ከበለጣት በገንዘብ ሊበልጣት ይችላል። በትምህርት ወይ በ experience በህይወት ልምድ ይበልጣታል። ስለዚህ ያ ነገር እሷ ላይ already የበላይ ነኝ ብሎ ማሰቡ ራሱ እሷን የበታች አድርጎ እንዲቆጥራት ስለሚያደርግ በጣም ብዙ consequence ይኖራል እና ደስተኛ የማትሆንበት፣ እሷ ምንም say የማይኖራት፣ እሱ በእሱ ሜዳ ነው በቃ የምትኖረው። ስለዚህ emotionally ም physically ም mentally ም በጣም ጥሩ የማይሆን relationship ውስጥ ስለምትሆን consequence ኡም በዛው ያህል ይሆናል ብዬ አስባለሁ።
ያው ዞሮ ዞሮ I think ማንን ነው የምናሳድገው ነው፣ ሰዎች ውስጥ ወይም relationship ኣቸው ውስጥ ብዙ እየመገብነው ያለው ምንድን ነው ነው ያንን የሀይል የተዛባ የሀይል ሚዛን ነው አይደለም። ወንዱን Masculine እንዲሆን ስናበረታታው ምናምን ከዛ ጡንቻውን እንወድለታለን። አሁን በዚህ ዘመን ብዙም ያው ከጤና አንጻር ካልሆነ በስተቀር ጡንቻ ብዙም አስፈላጊ አይደለም፣ በተለይ ለ urban life፣ ለከተማ ነዋሪ ምናምን። ያ without consequence አይደለም የሚሆነው ማለት ነው። ለምሳሌ ጡንቻውን የሚገነባ ሰው የ violence tendency ውም አብሮ ነው፣ ነውጠኝነት አብሮ ያድጋል ማለት biological ይሄ። ያን የትኛውን ነው እና ያንን እኮ ትንሽ መግራት ነው አይደለም እንትን የምንለው። አእምሯችን biological ብዙ explanation ኖች አሉት። በጣም ቴስቶስትሮንሽን ካሳደግሽው ማሳደግ ይቻላል እሱ ወዘተርፈ። ግን እሱን ብንተው እንኳን relationship ውስጥ ዞሮ ዞሮ በስነ ልቦና ደረጃ የምናሳድገው ምንድነው? ወንዱን ጎልቶ እንዲታይ፣ የበላይ እንዲሆን። እኔ ሁለት circumstance ኦች አሉ የማስታውሳቸው፣ በጣም የቅርቤ ሰዎች የሆኑ ሰዎች የነገሩኝ። አንዱ ወንድ ነው፣ አንዷ ሴት ነች እና ሁለቱም መምታት involve ያደርጋል። ወንዱ ሚስቱን የመታበትን አጋጣሚ ነው። አንድ ጊዜ በጥፊ መቷት ነው። በጣም ነበር የሚወዳት ወዘተርፈ ምናምን ማለት ነው። Well እንግዲህ ምንድነው ከዛም I think ሙሉ ዝርዝር ውስጥ መግባት የለብኝም፣ ግን ከመታት በኋላ behave ያደረገችበትን እና በኋላ ላይ ሲናገር ነው። በጣም soft ሰው ነው ሳቀው እና ከዛ ምን አለኝ፣ ከዛ በኋላ አከበረችኝ እና እንደ ባል አታከብረኝም ነበር፣ በጣም ነበር የምትንቀኝ፣ ዘመዶቿ ፊት ታመናጭቀኝ ነበረ ምናምን አለ። እና የዛለታ እንደዛ በጥፊ ከመተዋት በኋላ ምናምን አለ ማለት ነው። ከዛ ደግሞ ሌላኛው circumstance ምንድን ነው? እጅም በጣም የቅርቤ ሰው ነች። የቀድሞ ባሏ ነው፣ አሁን ተፋተዋል። የቀድሞ ባሏ አንድ ጊዜ መታት እና ብዙ አልደበደባትም፣ ያው ዞሮ ዞሮ ደብድቧታል። ከዛ በኋላ ሽማግሌ ላከ ለእርቅ ማለት ነው። እሷ አኩርፋ ስትወጣ ለእርቅ ሽማግሌ ሲልክ እህቴ ነች የምትንቅህ፣ እህቴ የምትንቅህ እንትን ቆፍጠን ስለማትል ነው፣ ወንዳ ወንድ ነገር አይደለህም ብላኝ ነው የተሳሳትኩት ምናምን ብሎ ሽምግልና እንትን አለ። ያ ግን exacerbate አደረገው ያው እንትኑን። So ምንድነው እነዚህ ውስጥ እንትን የምንለው? ይሄ patriarchy ራሱን reinforce ሲያደርግ ነው የምናገኘው ማለት ነው። So even ወንዶቹ ያንን ይሄ ወደ violence የሚመራውን masculinity ያቸውን ሳይጠቀሙ ሲቀሩ society ው ከደረጃ ያወርዳቸዋል ማለት ነው። ማን ነው ባል እዚህ relationship ውስጥ ማን ነው ባል ይባላል። ማን ነው ባል የሚለው ጥያቄ ሲመጣ ራሱ ገና የ patriarchy ጥያቄ ነው። ምክንያቱም role የ gender role አልወሰዳችሁም፣ እሱ የበላይ አልሆንም፣ አንቺ የበላይ እየሆንሽ ነው ወዘተርፈ ነው። እና society አይቀበል። ቤተሰብ አሁን በጣም አስቸጋሪ ነው የሚሆነው in relationship። ለምሳሌ ትዳር ላይ ያሉ ጥንዶችን አስቡና ወንዱ ቤተሰቦቹ ሲመጡ ቆይ እስኪ ወጥ ላሙቅና ላቅርብላችሁ፣ ምግብ በልታችሁ ትሄዳላችሁ ቢልና እሷ remote ይዛ ቲቪ እየቀየረች ቁጭ ብትል ማለት it's የሚጠይቀው ነገርየው skill ብቻ ችሎታ ነው አይደለም የሚጠይቀው። ማለት ማብሰል ይችላል፣ በቃ ከቻለ ሞቅ ሞቅ አድርጎ ያምጣ፣ ምንም እንትን አይደለም። Probably እነዚህ ሁለት ጥንዶች አብረው ቀን ስራ ቦታ ውለው ነው የመጡት። ይሄ this is too far ገና አሁን እኛ ማህበረሰብ ውስጥ ይሄ በጣም በጣም ገና ሩቅ ነው። አብዛኛው እንትን አያደርገውም በፍጹም። እና ቤተሰቦቹም ሲያዩ okay እዚህ ትዳር ውስጥ ማን ነው ባል? ይቺ ሴትዮ ልጃችንን ወንድማችንን በጣም እንትን ውስጥ መከራ ውስጥ ነው ያስቀመጠችው፣ እኛ እንኳን ስንኖር ወዘተርፈ ምናምን ይባላል። እና ያንን pressure ራሱ መቋቋም የሚችል አይመስለኝም ቢሞክር እንኳን ማለት። ስለዚህ ያንን avoid ለማድረግ submit ታደርጋለች ማለት ነው፣ እሷ ትገባለች ወዘተርፈ። ስለዚህ እንትኑ ራሱን እያስቀጥላል ማለት ነው። Patriarchy ራሱን በዚህ በተለያዩ መንገዶች እየገባ ምናምን ያስቀጥላል። ግን ቅድም ስታነሽ፣ ይቅርታ በጣም እኔ blogger ስለነበርኩ ብዙ እንትና ቺማማንዳ ይሄ "We should all be feminists" የሚለው ላይ የምጠቅሰው አለ። ሴቶቹ ለምሳሌ ይሄ የመበላለጥን ጉዳይ በመጣ ሰው ለምሳሌ በጣም የተማረች እና ከፍተኛ income ያላት ሴት ከወንዱ ጋር አንዳንድ ጊዜ እንትን domain ኑ ራሱ ይጠባል። በጣም እየተማርሽና ገቢሽ እየጨመረ ሲመጣ ያሉት ወንዶች ከአንቺ የሚበልጡት በጣም ቁጥራቸው ስለሚያንስ፣ ስለዚህ ከእነሱ ጋር ሲሆኑ they pretend እያለች ስታወራ ነበር። እንደ ከ experience የሰማችው ነው። ስለዚህ boyfriend ዷ አያውቅም ምን ያህል ገቢ እንዳላት፣ ቀንሳ ስለምትናገር ወይም pretend ታደርጋለች ብዙ እንደማታገኝ። አንዳንዴ የምታውቃቸውን ነገሮች እሱ mansplain ሲያደርግ፣ አሁን እኔ እንደማደርገው
እስኩ አዎ።
ባለትዳር አስቀምጬ ለባለትዳር ስለ ትዳር explain እንደማደርገው explain ሲያደርግ እሷ ዝም ብላ ምናምን ታያለች። Because emasculinate ያደርገዋል፣ ይሰበራል፣ fragile ነው በጣም። ስለዚህ እንዳይሰበርና freak out አድርጎ እንዳይሸሽ ትዳሩን ወይም relationship ኡን ስለምትፈልገው she ከደረጃ በታች ትጫወታለች ማለት ነው።
በጣም ልክ ነው። እሱ እስኩ ትጨምረች። አይ like እንደ consequence አንደኛ እስኩ ላይ ያለችው ላይ ለመጨመር ያህል so like violence ይኖራል። Like ብቻ የሆነ not just ወንድና ሴት ምናምን የፍቅር ግንኙነት ላይ ስለሆኑ ምናምን ሳይሆን even like ዝም ብሎ ለራሱ የሆነ በጣም difference ሲኖር ወይም የሆነ ሰው ለምሳሌ በጣም ስልጣን ተሰጥቶት ምንም accountability ወይም ደግሞ የሆነ በጣም ብዙ ብር ሰጥተነው ከዛ ምንም የታገኘ ብሩን የታደረሽው ወይም አደረስከው የሚል accountability mechanism ከሌለ ወይም ተጠያቂነት ከሌለበት ያ ሰው የፈለገውን ነገር ያደርጋል። So that's why አሁን ለምሳሌ like በተለያዩ መንገዶች ያን accountability ለመጨመር ምንሞክረው ዝም ብለን እንደ society ራሱ። So relationship ላይም ስንገባ ምንድን ነው፣ ያለ accountability ወይም ያለ ምንም ተጠያቂነት እሱ እሷ ላይ ስልጣን ይኖረዋል። So ያ ስልጣን ሲኖረው ብዙ violence ኦች ለምሳሌ ከ emotional abuse ጀምሮ መሳደብ፣ ማመናጨቅ፣ ማስፈራራት በጣም እያየን ያለ ነው። በጣም ብዙ ብቻ humiliate ማድረግ ምናምን ምናምን ይኖራሉ። ከዛ ደግሞ ይሄ like አስገድዶ የምንድን ነው የ sexual intercourse ማድረግ ወይም ደግሞ like ወሲባዊና ወሲባዊ የመሳሰሉ ነገሮችን ለማድረግ መሞከር። ምክንያቱም ማንም ጠያቂ የለውም፣ ያ ሰው more strength አለው እንትን ይላል ምናምን እና ትዳር በጣም ውስብስብ የሚሆንበት ጊዜ አለ እና ያ power ሲኖር በእንደዚህ አይነት መንገድ manifest ያደርጋል። እና like research ኦችም እያየው ነበር intimate partner violence ኢትዮጵያ ሀገር ውስጥ like ይሄ በ emotional abuse ደረጃ ይሄ ስሜትን ከመበዝ ምንድን ነው ስሜት ላይ እንትን ከማድረግ abuse ከማድረግ ደረጃ እስከ 50% የሚሄድበት ጊዜ አለ። Like 30%፣ 15% መደብደብ፣ like እንደዚህ አሳረረች ብሎ በጣም በጣም በ silly ነገር ማድረግ because በጣም በቃ ምንም ያልተቆጣጠርነው ሀይል over her። Like አሁን ወንድ ልጅ በጣም ሀይል አለው፣ ከዛ ደግሞ ሚስቱ ላይ ደግሞ ሀይል አለው። እና even ምንድን ነው ቅድም ስትል ደግሞ የነበረው ነገር ከ masculinity ከማንነቱ ከጥሩ ባልነቱ ጋር ሁላ ይገናኛል፣ ከፍቅር ጋር ይገናኛል። በኋላ ላይም ልነካው እንችላለን። Even የሚወዳት ከሆነ ሊመታት ይችላል፣ ሊቀና ይችላል። Like አለ አይደለ that's how እንትን ነው አንዳንድ value ዎች የሚቀጥሉት ምን ይሆናሉ ከማንነት ጋር የማንነት ጥያቄ ይሆኑና ከዛ ቃል ኪዳን እንዲህ ስለሆንሽ ወይም ደግሞ ቃል ኪዳን እንትነሽ ተብሎ like ያ identity በደንብ በቃ ሰርስሮ እንዲገባ because እንደዛ ካልሆነ ማን ያስቀጥለዋል? ሁሌ እንጠይቃለን፣ ሁሌ ለምን እንላለን። ግን መጠየቅ በማንችልበት ሰዓት በቃ ይገባል ያ ብሎኬት ወይ ምናምን ይሰራል፣ መሰረቱ ይጣላል። ከዛ በኋላ በቃ እኛ ዝም ብለን እንደ እየደነስን ነው፣ የሆነ ዘፈን ተከፍቶልናል ሳናቀው እየደነስን ነው። እና እሱን አሁን ስታወሩ እሱ ነገር ነው ይመጣልኝ። እና እኔ ደግሞ በጣም ማስተውለው ነገር እኩልነት ስንል like ወንድና ሴት እኩል ሆነው ራሱ ስናይ ከወንድ እኩል ስትሆን እሱ የተበለጠ ይመስለናል ሁላ like እና እሷ በልጣው ራሱ ምናምን ተውት፣ እሱን ተውትና ጭራሽ ደግሞ እኩል ራሱ ሲሆን የዛኔ ነው threat የሚደረገው። እና maybe እነዛም relationship ኦች እኩል የመሆን እድል ነበራቸው። ከዛ ግን የዛኔ ነው በጣም critical ራሱ የእሱ ወንድነት critical የሚሆነው ወይም በገንዘብ ማይበልጣት ከሆነ ወይ በሌላ ነገር only thing እሱ ሊበልጣት የሚችለው በ physical እንትኑ ነው። Like አለ አይደለ የሆነ እኔም 10,000 ብር እሱም 10,000 ብር ካገኘ እሱም ማስተርስ እኔም ማስተርስ ካለኝ እድሉ በቃ like ጡንቻውን መጠቀም ነው። እና maybe that might be the case ግን በዛ መንገድ reflect እያደረግኩኝ ስለነበረ ነው። ግን እዛ ሙዳይ ውስጥ አንዳንድ ቆንጆ ቆንጆ ጥያቄዎች አሉና እስቲ እንክፈተውና እያነበብን ደግሞ ስለ like relationship ውስጥ ያሉ ከኛ lens ከ patriarchy lens ወይም እንደ ፌሚኒስት ምን እንላለን? ይሄ ነገር ማህበረሰቡ ብዙ ጊዜ ይቀበላቸዋል፣ እኛ ግን እንቀበላቸዋለን ወይስ አንቀበላቸው? ከተቀበልናቸው ለምን፣ ካልተቀበልናቸው ደግሞ ለምን? በፍቄ እስቲ ማለት ladies first ነው የሚባለው ግን
ወንዶች first። Well, እኔ ሁሉንም ወንድ ወክዬ አይደለም የመጣሁት። እሺ፣ እዚህ ጋር ይቀመጥ መሰለኝ።
ጽሁፌ ይነበባል ብዬ አስባለሁ።
ሴት ልጅ አንዴ የፍቅር ግንኙነት አቅርበህላት እምቢ ካለች ውሳኔዋን አክብረህ መተው አለብህ ነው የሚለው። ብዙም ያጠያይቅ አልመሰለኝም። መተው ያስፈልጋል። ያው መግደርደር አለ የለም ማለት አይደለም። ምክንያቱም society ው demand ስለሚያደርግ ነው። አንድ ሴት በአንድ ጊዜ ተጠይቃ እሺ ካለች እንደ ወስላታና ሁሉንም ሰው እሺ እንደምትል ተደርጎ ነው presume የሚደረገው ማለት ነው generally። እሱ በዛ ምክንያት ሴቷም እንደዚ አይነት ባህሪ ልታሳይ ትችላለች። የ society የማህበረሰቡ ግፊት ስላለ ወንዱም እንደዛው ነው የሚጠረጥረው፣ ግን ወደ stalker ነት ነው የሚቀይረው። ስለዚህ ወንዶች በተቻላችሁ መጠን እምቢ ስትባሉ no means no የሚለው፣ እምቢ ስትባሉ እምቢ ነው በቃ። ስለዚህ ራሳችሁን ሰብስባችሁ ክብራችሁን ጠብቁ ነው ማለት ነው ፈልገው።
Yeah, እስኩ
እኔ ግን ያው ትንሽ መኳተን አለበት። ደግሞ የእውነቱን እንደሆነ እንዴት እናውቃለን? እየቀለድኩ ነው፣ ግን እንደዚህ አይነት የሚሉ እንትኖች አሉ፣ assumptions አሉ። እና በአንዴ እሺ ያልሽው ምናምን ሁሉ የሚባል even በሴቶች መካከል ራሱ እንደዚህ አይነት ስንት ጊዜ ሞከረ፣ ስንት ጊዜ ያናገረች፣ ስንት የደወለ፣ ስንት የመጣ፣ አንቺ እኮ ብዙ ብዙ አስለፍተሽኛል ምናምን፣ ልክ እነሱም መልፋታቸውን እንደ value የሚቆጥሩት ይመስለኛል።
አሰለልኩት
እና አለ እንደዚህ አይነት አስተሳሰቦች። እኔ ግን consent እና ፍቃድ የግድ ስለሆነ ፍቃደኛ ካልሆነች ምንም ጥያቄ የለውም፣ መሮጥ ነው ያለበት ከአካባቢ።
አይደለ? Yeah, I think ደግሞ blur ያደርገዋል። አሁን ለ violence ራሱ የሆነ ምቹ ሁኔታ ይፈጥራል። አይ እየተግደረደረች መስሎኝ ነው ምናምን። እሷም like በባለፈው ፖድካስት እያልን ነው ነበረ። Like ለምሳሌ like ይሄን ሰው እፈልገዋለሁ፣ like decision ኣችን ራሱ seriously መወሰድ እንዳለበት ያሳያል ይሆናል አይደል? አይ ምናምን ስንል እየፈለግን ራሱ ማለት እንደሌለብን፣ ራሳችን የምንፈልገው ነገር ራሱ like እንትን ይለናል። ራሳችንን የምንፈልገውን ነገር አውጥተን እንዳንናገር ያደርገናል ራሱ። ከዛ ደግሞ በኋላ ላይም violence ቢፈጠር ራሱ አይ በቀላሉ የተግደረደረች መስሎኝ ነበረ ተብሎ ይታለፋል። እና በዛ መንገድ እንትን አለ። ግን ሴትስ መጠየቅ አለባት ብላችሁ ታስባላችሁ? የፍቅር ጥያቄ ይሄ ዝም ብሎ አሁን ስለመጣልኝ ነው። ግን የሆነ ሰው አሁን ለምሳሌ እኔ ቢመቸኝ እስኩ ምን ትይኛለሽ? የሆነ ሰው ተመችቶኛል ፈልጌው ነበር ብዬ መጠየቅ ብፈልግ?
እኔ personally በሰዎች እኩልነት ማምን ሰው ስለሆንኩ ምንም ችግር የለውም ብዬ ነው የማስበው። ግን consequence ይኖረዋል። ለምን society ውስጥ እየኖርን እስከሆነ ድረስ እስከ መጨረሻው ድረስ እሷ ናት እኮ መጀመሪያ እንትን ያለችው። Even እሱ ራሱ ማቃቸውም relationships አሉ እንደዚህ so የሆነ favor እያደረገላት እየኖረ እንዳለ የሚያስቡ ወንዶች፣ ሴቶቹም ደግሞ በሆነ የሆነ ጊዜ አብረው ከሆኑ በኋላ ተሳክቶላቸው ከቆዩ የሆነ ነገር ሌላ ከዛ ጋር የማይገናኝ ነገር ሲነሳ ሁሉ ልክ ያን ጊዜን አስቦ እንደ መጸጸት ምናምን አይነት እንትኖች ይኖራሉ። Society ውም ደግሞ ያው አባታዊ ስርዓት ውስጥ እስከኖርን ድረስ ወንድ መጀመሪያውን እንዲጀምር፣ የሁሉን ነገር መጀመሪያ እሱ እንዲያደርግ ስለሚጠበቅ፣ ለእሷም የተሰጣት role እሱ ስለ አይደለም ብለው ስለሚያስቡ consequence ይኖረዋል ብዬ አስባለሁ።
ግን like የሆነ የወንዶች value በጣም ትልቅ ስለሆነ ከዛ like so እኔ ለምሳሌ ጠይቄው ከዛ ከኔ ጋር ቢሆን እና በጣም ብዙ ነገር provide ማድረግ ብችል like emotionally ም financially ም በቃ intellectually ም ምናምን፣ ግን የሆነ በቃ ወንድነት በጣም value ስለሚደረግ ለእኔ ብሎ በቃ የሆነ ትልቅ favor እያደረገልኝ እንደሆነ ይሆናል። Like whereas ግን እነሱ ጠይቀውን እኛ እሺ ብንል ግን ምንም big deal አይደለም። እነሱ እሺ ሲሉንና እኛ እሺ ስንል value እኩል አይደለም።
በነገራችን ላይ አሁን ወንዶችም ቢሆኑ እኮ ጠያቂዎች እሷም ከተመቻት ነው እሺ የምትለው አይደለ? ስለዚህ በሁለቱም መንገድ ነው የሚሰራው ነገርየው። እንደው ጀማሪ ጀማሪ ተብለው ስለሚያድጉ ካልጀመርን ብለው ነው እንጂ እሷም ካልተመቻት ለማመቻቸት ራሱ እንትኑን ታስተካክላለች ብዬ ነው ማስበው እንጂ አሁን ብዙ ወንዶች የሚወዷት ሴት ሆና at the same time ማለት ነው አንዱን እኮ እሺ የምትለው ወይ ከአንዱ ጋር የምትሆነው እኮ because እሷም ምርጫዋ ስለሆነ ነው አደለ?
ወይ ደግሞ አንዳንድ ጊዜ እሷ ወዳው ራሱ እሱ ከሱ እንዲመጣ የሚደረግበት ጊዜ አለ። ስለዚህ ለሁለቱም ሁለቱም ፈቃደኝነታቸው እሷም ደስ ብላው እሷም ፈቅዳ እሱም ፈልጎ አይነት ሲሆን ነው፣ ተፈላልገው ሲሆን ነው። እና የሆነ የፕሮቶኮል ነገርም ይመስለኛል አንዳንዴ፣ እሱ ይበልና ቀጥሎ እኔ እንዲላለሁ፣ እሱ እንደዚህ ሲል እኔ እንደዚህ act አረጋለሁ አይነት ትንሽ ድራማም አለው።
እንጂ ያው ስለዚህ ድራማ ስለሆነ እውነተኛነትም የለውም አይደለ? Like
እንትኑ ላይ እዛች ጋ ሊሆን ይችላል።
እዛ ጋ ያለው ነገር ፍቅሩ ሊኖር
እኔም እኮ አስብህ ነበር ምናምን ይባባላሉ። አሁን ቆይቶ አይደለ፣ እኔም እኮ እንዲህ ባለኝ እያልኩ እያሰብኩ ነበር ምናምን የሚባሉ conversations አሉ ብዙ ጊዜ።
ግን አሁን ለምሳሌ like maybe አሁን እንዴት ነው እንደ ሴት value የሚኖረኝ አሁን ብዙ ጊዜ ማለት ነው፣ like እንዴት ነው ወጣት ከሆንኩኝ ከዛ ቆንጆ ከሆንኩኝ ምናምን አይደል፣ እንዳልሽው ለምሳሌ ቆንጆ ሴት ምናምን የሆነ ወንድ ተፋልሞ ምናምን ቢያገኛት አንቺ በቃ ማለት እኔን እኮ ከስንት ቦታ አግኝተኸኝ ምናምን ነገር ይባላል አይደል? ግን average ሴት ብትሆን ግን ወይም ደግሞ average ወንድ ቢሆን፣ ለምሳሌ እሷ ጠይቀው average ወንድ ግን ቢገባት ያ ትዳር ውስጥ more ወንድነቱ value አለው ላይ ገብቶሻል አይደል? It's not always the case፣ ግን እሷ ቆንጆ ሴት value እንዳላት ሁሉ ወንድ መሆኑ ደግሞ ከዛ ደግሞ ጭራሽ ሀብታም ወንድ ቢሆንና ደግሞ የእሷን ፍቅር ጥያቄ ተቀብሎ እሺ ቢላት በጣም ለሱ ደግሞ በጣም የሆነ power ይሰጠዋል ነገር ነው። እና
Well እንግዲህ ለእኔ ቆንጆ ሴት ማናት ለእኔ ትልቅ ጥያቄ ነው። ማን ነው ደረጃ አውጪው ራሱ እከሌት ቆንጆ ናት እከሌት አይደለችም ለማለት እሱ ትልቅ ጥያቄ ነው። ግን እንደ society ው ከሆነ እያወራን ያለ ነው ልክ ነው። ቆንጆ የሚላት አለች፣ ቅድም ያልናት ቀጭኗ ሴት ምናምን አፍንጫ ሰልካካ ምናምን የተባለችው ብዙ ጊዜ ስዕል ላይ የምትሳለዋ ዘፈን የሚዘፈንላት ምናምን እሷን ከሆነ በዚህኛው በአባታዊ ስርዓት በተለይ በእኛ ሀገር አዎ ለእሷም ብዙ ፍልሚያ ሊኖር ይችላል። እሱም ከሌሎች peer ኦቹ ጋር የሚያደርገው ትግል rather than ለ average ላልሻት ቅድም ያው እነሱ ባወጡት ደረጃ ስንተዳደር ማለት ነው። Average ለሚሏት ከሚያደርጉት ለዚችኛዋ የሚያደርጉት ድብድብ የበለጠ weight ሊኖረው ይችላል።
በፍቄ ምን ትላለህ እዚህ ላይ?
Interesting. Mate value የሚሉት ነገር አለ ፈረንጆቹ። የተጣማጅሽ ዋጋን ብለው ወይም couple ስትመርጪ automatically በውስጥሽ assessment ታደርጊያለሽ።
የጥንድ
ልክ እንደ CV recruitment CV፣ ልክ እንደ ስራ ቅጥር ብለሽ አስቢ። የኛው ሰውዬ ሲባል mate value የወንዱ እና የሴቷ ይለያያል። ወንዱ ሲያይ የሚያስበው society በተስማማበት ቆንጆ ነች ወዘተርፈ። ለምሳሌ የቤት ሙያ አለው። አሁን norm ኡ እሱ ነው። እንደዚህ እንደዚህ እያለ ነው እንትን የሚለው። ለምሳሌ ጨዋ ናት ወይም ብሎ ሊያስብ ይችላል። That በ quotation ነው የማስቀምጠው። ጨዋ ናት ወይ የሚለው ራሱ እንትን ለምሳሌ ስትጠይቅ ጨዋ ከጨዋነት ማዕረግ ሊያወርዳት ይችላል። Mate value ዋ ሊቀንስበት ይችላል ማለት ነው ስትጠይቀው። ስለዚህ መጠየቅ አለባት፣ ምንም ጥያቄ የለም። ግን transition ላይ ነን ብለን ነው ማሰብ ያለብን በተለይ እኛ ከተሜዎች። ምክንያቱም የምንኖረው አባታዊ ስርዓት ላይ ነው። ግን ያንን አባታዊ ስርዓት ወደ ፍትሐዊ ስርዓት መቀየር እንፈልጋለን። ፍትሐዊ ስርዓት ማለት ወንዱም ሴቱም የ power imbalance ኡ የሚቀርበትና እኩል decision making የሚለው እያንዳንዱ ግለሰብ ነፃ ፈቃዱን በተቻለ መጠን exercise የሚያደርግበትና ግን also social animal ም ስለሆነ እንደ ሰው የምንተባበርበት የሆነ ፍትሐዊ society። ስለዚህ ወደዛ ገና አልተሻገርም። ረዥም ነው ገና የሽግግር መንገዱ ማለት ነው። ንቅናቄዎች ተጀምረዋል አይደል? አሁን ፌሚኒስት አንድ ፌሚኒስት አሁን ብዙ ፌሚኒስቶች ቢሆኑ don't ask። እንደውም society አንዳንድ ጊዜ ሳስበው እኔ ሴቶችን manipulate እንዲያደርጉ ያስተምራቸዋል፣ manipulative እንዲሆኑ። ምክንያቱም ቀጥታ ሄደው ቢጠይቁ mate value ዋ ባንዴ ነው የሚወርደው። በጣም ብዙ consequence አለው። ከዛ ወንዱ ያወራል፣ brag ያደርጋል፣ እከሊት ጠየቀች ምናምን ወዘተርፈ፣ because there is something into it፣ ገባሽ? እንደዛ ብሎ በማውራቱ ወይ የእሱ የተፈላጊነት እንትን ይጨምራል ወዘተርፈ ምናምን እየፈለግን ቢሆን ማለት ነው። እንደዚህ አይነት ነገሮች ስላሉ ያንን ላለመጋፈጥ ስትል manipulate ታደርገዋለች። እሱ ራሱ እንዲጠይቃት ምናምን ታደርገዋለች። ግን ዞሮ ዞሮ አስቸጋሪ ስለሆነ who are the first የሚጠይቁ አሉ። እየጨመረ ነው ቁጥር፣ normally ም የሚወስዱት ሰዎች አሉ ወዘተርፈ።
እና ይሄንኛው ግን normalize እስኪደረግ፣ ወንዱ ጠየቀ ሴቷ ጠየቀች ልዩነት የሌለው ነገር እስከሚሆን ድረስ የሚጠይቁ ሴቶች በሙሉ ይሄ mate value ያቸው የመቀነስ ወዘተርፈ የመሳሰሉ ብዙ challenge ኦችን face ያደርጋሉ ማለት ነው። ግን that is the cost of being feminist ብዬ ነው የማስበው። ምክንያቱም you have to change የ society ሽን የመቀየር ሸክም።
ግን አሁን እንደዚህ ስትል ማለት ነው፣ አሁን dating or marriage እንደ ገበያ ብለን ብናስበው ምናምን ብቻ like እና የሆነ እንዴት ነው የ market ነው ወይም ደግሞ like አለ አይደለ፣ አሁን ወንዶችም value ይደረጋሉ፣ ይቅርታ በጣም፣ ወንዶችም value ይደረጋሉ፣ ሴቶችም value ይደረጋሉ። ከዛ የራሳቸው value system አላቸው ወይም point ኦች አሉን ነገር። አሁን ወንድ ሲሆን አለ፣ ከዛ ወንድ በመሆኗ ሴት በመሆኗ፣ ከዛ ወንዱ ብር ሲኖረው ሴቷ ቆንጆ ስትሆን ምናምን ነገር። እና do you think አሁን እኔ I keep thinking that አሁን as an argument እኔ ምን ልል እችላለሁኝ፣ ወንድ ልጅ ለምሳሌ ወንድ በመሆኑ regardless of his money or like status ምናምን የሆነ value አለው ወይም ደግሞ የሆነ የሆነ ሴት ወይም ደግሞ አብዛኛው ሴት ወይም ጥቂት ማይባሉ ሴቶች ይቀበሉታል። ምክንያቱም ወንድ ለምሳሌ ሴቷ ቤተሰቦቿ ይጠይቋታል፣ like አታገቢም፣ እንደዚህ ነው፣ አንድ ብትወልጂ ምን ችግር አለ፣ አንድ ላይ ታድጋላችሁ ምናምን ምናምን ተብሎ ከወንድ ጋር እንድትሆን እና value እንድታደርግ actually ወንድ regardless of his እንትን። ከዛ ግን the moment ወንድ ልጅ አይ እቺ ልጅ በሌላ መንገድ ሴትን value አድርጎ ቆንጆ ላትሆን ትችላለች። ያው ቆንጆ ስንል conventionally ቆንጆ የሆነ ያልሆነች ሴት ቢያገባ or ሙያ የሌላት ሴት እነዛን criteria ዎች ባታሟላ ግን ወየውለት ወይም እሷም ወየውላት ትዳሩ የሆነ በጣም ሴቶች we're harshly criticized እና ሴት በመሆናችን ብዙ value አናመጣም። Like either በጣም cook ማድረግ አለብን ወይ የእሱን ስሜት ተረድተን ዝም የምንል መሆን አለብን። Submit ማድረግ ይሄ ያለ አይደለ፣ እሱን መንከባከብ ምናምን ራሳችንን መንከባከብ መቻል አለብን። እንደዛ ካልሆነ ብዙ ብዙ value የለንም ብዬ እያሰብኩ ነበር። እና like ለሴቶች በጣም fair አይደለም system ኡ በቃ እና የሞት ሞታችንን ያለ ነው የሆነ ለመመረጥ። That's why ም በጣም pick me የሚባለው idea like አለ አይደል፣ ብቻ በጣም በቃ ለመመረጥ በጣም ፉክክሩ ከባድ ስለሆነ እና በጣም ራሳችንን extraordinary ማድረግ አለብን። ስለዚህ human hair ኡ፣ product ኡ፣ ስንት ጉዱ በቃ በጣም fierce ነው እና
I think interesting ነገር ነው እያወራሽ። ለምሳሌ ገበያ ነው አይደለ? ተመራጩ የሚሸጠው ገበያው ላይ ሴቶቹ ናቸው እንጂ ወንዶቹ አይደሉም ነው። በዚህ በአባታዊ ስርዓት
መራጭም እንዲሆኑት የሚደረገው ለዛ ነው ብዬ
ምክንያቱም እሷን ስትጠይቅ እንትኗ ራሷ ምንድን ነው consume የምትደረገው item ልትገዛ ሆነ ማለት ነው። የ power ኡ balance ይቀያየራል ነገር ማለት ነው። ደግሞ ይሄ በጣም international culture ነው። አሁን February 29 ነው መሰለኝ ሴቶች አይደለም በምዕራቡ ዓለም መጠየቅ የሚችሉት generally። እሱንም እንግዲህ probably አንድ frustrate ያደረገች ሴት decide አድርጋ culture እንዲሆን አድርገው ነው።
እጠይቃለሁ።
እሱ እስኪጠይቃት ድረስ she has to wait። ቤተሰብ ሽምግልና እንግዲህ ያው culture ኣችን ሲነካ ብዙ ሰው ይናደዳል። ሽምግልና የሚላከው እንትኗ ጋር ነው አይደል? ሴቷ ቤተሰብ ጋር ነው። ምክንያቱም እሷን ለመውሰድ ነው የምትደራደር። ጥሎሽ የሚላከው ያ ጥሎሽ የዋጋ ግምት ነው። በብዙ ቦታ በነገራችን ላይ አሁን እንደው ከተማ ውስጥ ምናምን እየቀነሰ መጣና የሀብትም display ወዘተርፈ ምናምን ሆነ እንጂ በከብት አሁን ጋምቤላ ውስጥ ያሉ አኟ ውስጥ ራሱ በከብቶች ለምሳሌ ወንዱን ልጁን ለመዳር ሲፈልግ ገንዘብ ምንድን ነው ከብት ነው በብዛት በጥሎሽ የሚሰጠው አይደለም። ከብት ከሌለው፣ በቂ ከብት ከሌለው ለሴቷ ቤተሰብ ለመስጠት ሴት ልጁን በመዳር ወይም በጊዜያዊነት ራሱ በመስጠት ከብቶች ያገኝና ከዛ ያን ከብት ሰጥቶ የሚደሩ so literally transaction ገበያ ነው ማለት ነው። ከዛም ገበያው ላይ ደግሞ item ማለት ነው የምትሸጠው እሷ ነች፣ ወንዱ አይደለም እስካሁን ባሉት establishment ኦች ማለት ነው። ስለዚህ የምጠየቁም ጥያቄ ዞሮ ዞሮ እዛው ነው መሰለኝ የሚሄደው ነገር።
Maybe እስኩ የምትጨምሪው ነገር ካለ?
እንዳላችሁት ነው፣ objectification ኑ አለ፣ በተለያየ መንገድም ይገለጻል። ግን ለእኔ ደግሞ ማየት የምፈልገው ወንዶቹም ልክ ሴቶቹ ራሳቸው ላይ ብዙ ወጪ እንደሚያወጡት ወይ ሽምግልና፣ አሁን በፍቄ እንዳለው ሽምግልና ሲደረግ ቤተሰቦቿ ብዙ cost እንደሚያደርጋቸው ሁሉ ወንዶችም እኮ አንድ ወንድ አይደለም ዓለም ላይ ያለው፣ ብዙ ናቸው እና እርስ በርስ በጣም compete ያደርጋሉ ብዬ ነው ማስበው። ያቺን ብዙ ታወጣለች ብለው የሚያስቧትን ወይ የፈለጓትን ሴት ለማግኘት እርስ በርስ compete ያደርጋሉ። እርስ በርስ ብቻ አይደለም፣ እርስ በርስ compete ሲያደርጉ ዋጋ ይጨምርባቸዋል ብዬ አስባለሁ። ምርጫ ይኖራታል። ከሱ በተጨማሪ ግን መጀመሪያውኑ provide ማድረግ አለብህ ወንድ ከሆንክ ስለተባለ፣ መማር አለብህ፣ በእድሜ መብለጥ አለብህ ስለተባለ በጣም struggle ያደርጋል። ዓለም ላይ እስከሆነ የሚኖረው ከሴቱም ከወንዱም ጋር ተጋፍቶ ነው ያንን ገንዘብም ሆነ whatever የሚያስፈልገውን criteria ለማሟላት። ስለዚህ ያንን ጥሮ ግሮ ሲያገኝ ለሱም ልፋት ነው፣ በጣም ያደክማል ብዬ ነው ማስበው። እኩል አለመሆን የሚያመጣው consequence ወንዱንም affect ያደርገዋል። አሁን ወደ ገጠሩ አካባቢ ቅድም ጋምቤላ እንደተባለው ሌሎችም አካባቢዎች ከብቶችና የተለያየ ገንዘብ ምናምን ጥሎሽ ውድ ስለሆነ ሰዎች ወንዶች የማያገቡባቸው፣ ማግባት እስከማይችሉበት ደረጃ የሚደርሱበት የሀገራችን ክፍሎች አሉ። እነሱ ጋም ቢሆን ወንዶቹም affected ናቸው ብዬ አስባለሁ። ለዛም ነው ጥሎሽ መጣል ከአቅማቸው በላይ ስለሆነ families ሴቷን ይድሩና በእሷ ከብት ያገኛሉ። ያንን ከብት ድጋሚ ለወንድ ልጃቸው ለሌላ ሴት ሰጥቶ እንዲያገባ ይደረጋል። ስለዚህ እኩል አለመሆን ሁለቱንም ነው affect የሚያደርገው። እሷን objectify ያደርጋታል። So that ቁጭ ብላ ተቀባብታ ምናምን የሆነ ሰውን እንዲገዛት ትጠብቃለች። Market ሁለቱም ከሌሉ አይሰራማ። ወንዱም ደግሞ ሊገዛ ሲሄድ እንዳልኩት competition አለበት።
ሸማቹም ይወደድበታል።
አዎ። በጣም የሚያስጠላ topic ነው እንደ object ስለ ሰው ማውራት። ግን ይሄ ሁሉ እኩል ካለመሆን የሚመጣ consequence እና reality ስለሆነ ነው እያወራን ያለ ነው። ግን ለወንዶቹም በጣም cost ያረጋቸዋል፣ እያረጋቸውም ነው ብዬ ነው የማስበው። Still በዚህ ውስጥ የሚያምኑ ወንዶችና ሴቶች ማለት ነው።
Like እና ልክ ነሽ፣ በጣም ልክ ነሽ። በጣም ከነሱ ደግሞ perspective ማየት ይገባል። እና ከዛ ስንት ወንድ ነው ራሱ ያቺን ሴት የሚያገኘው? ከዛ like የሆነ በጣም limited ናቸው እነዛ ሴቶች ራሱ፣ በጣም የሆነ ስፖርት እየሰሩ ምናምን ያን ያህል like እንደዚህ አይነት ሴት ብዙ common አይደለም። እና የሆነ 1% of population ራሱ ቢሆኑ፣ ከዛ ከ1% of population of men ነው የሚያገኛቸው። ከዛ ሌላው 99ኙ በጣም ደብሮት ነው፣ በቃ okay በጣም ያሳዝናል ምናምን ብሎ ነው። እና ከዛ ግን like ለእሷም ብትመረጥና ብትገባ ራሱ ያን ሁሉ ተደባድቦ እስካሸነፋት እና እስካገኛት ድረስ ፍቅር ላይሰጣት ይችላል። ወይም ደግሞ እሷን ወዷት ምናምን አይደለም፣ or ማንነቷን ወይም ተረድቶ ወይም compatible ስለሆኑ ወይ ለመተጋገዝ ምናምን አይደለም። Competition ኑ ላይ ነው እሱ። Like ብዙ ጊዜ ወንዶች ምንድን ነው የሚባለው፣ የሆነ እንዴት ነው ቆንጆ ሴት ምናምን እንትን ሲሉ ከእሷ ጋር connection ኖሯቸው ምናምን ሳይሆን በቃ ወንዶቹን ለማሳየት ነው ምናምን ይባላል። እና so እሱም ትክክለኛ የሆነ connection አይኖረውም። እሷም እዛ ጥገኛ ሆና ገብታ የእሱን እልህ መወጫ ወይም ደግሞ የእሱን ማሸነፍ ማረጋገጫ ነው የምትሆነው፣ trophy wife ምናምን የምንለው ማለት ነው። እና እሱም አይጠቅመውም፣ ቢያገኛትም አይጠቅመውም፣ የማያገኙትም እነዛም 99 percent ኦችም አይጠቀሙም፣ የማይመረጡትም አይጠቀሙም፣ ሴቶቹ የሚመረጡትም አይጠቀሙም።
እንትን የወንዶች ለምን ፌሚኒስት ይሆናሉ የሚለው ራሱ አሁን አንዱ ክርክር ላይ ይሄ ነው I think መነሳት ያለበት። ምክንያቱም በጣም competition ኑን የሚያጦዘው ለምሳሌ እንትን ይባል የለ፣ የክሊዮፓትራ አፍንጫ እንደዛ ባይንሰለከክ ኖሮ የዓለም ካርታ የተለየ ነበር የሚሆነው። So ለእሷና በእሷ ዙሪያ የተደረጉ ውጊያዎች፣ የተደረጉ ሰልፎች ምናምን በእሷ ፊት ሞገስ ለማግኘት በጣም ከፍተኛ ስለነበር የዓለምን እና I think ሌላም አንድ የሆነ research ቢጤ ነበረ፣ title ኡ I don't know ምን ያህል appropriate እንደሆነ ማለት ነው። እና አዎ፣ title ኡ ልተው መሰለኝ። ግን how it can be powerful instrument also ነው ያ የሚያሳየው። ስለዚህ እዚህ ይሄ ወንዶች eventually ህይወታቸውን የሚያሳልፉት ከሚወዷት ሴት ጋር ጋብቻ መስርተው ልጆች ወልደው ወዘተርፈ ምናምን ነው አብዛኛውን የእድሜያቸውን ልክ የሚያሳልፉት። እና So በ patriarchy ውስጥ ያችን ሴት ለመምረጥ የሚደረገው ትግል በጣም ከፍተኛ ነው ማለት ነው። ስለዚህ ያንን fit ለማድረግ ብዙ መስዋዕትነት ይከፍላሉ፣ ይፋለማሉ። ድሮ እንደውም ገጠር ውስጥ ምናምን ብዙ ፍልሚያዎች አሉ። ከተማ ውስጥም የ group ድብድቦች ነበሩ እውነቱን ለመናገር ወዘተርፈ፣ high school ውስጥ ምናምን አሁንም ያለ practice ነው። It's tough ማለት ነው። ከዛ በኋላ በዚህ እንትን equal opportunity ዎች በመጡ ቁጥር ደግሞ በተለይ አሁን በከተማ ህይወት ውስጥ ከዛ በደሞዝም በልጬ በቁመትም በልጬ፣ እኔ አሁን ደቃቃ ነኝ by nature ማለት ነው። ስለዚህ ይህንን ምናልባት ብረት ብገፋ ትንሽ እና ከዛ የሆነ nutrition የተመጣጠነ ምግብ ባገኝ ትንሽ እንትን ልል እችላለሁ። ቁመቴ ላይ ግን መጨመር አልችልም፣ ወዘተርፈ መልኬ ላይ መጨመር አልችልም እና society expect የሚያደርገውን ወንድ መሆን ሊከብደኝ ይችላል ማለት ነው። Competition is fierce ማለት ነው። So ስለዚህ አያዋጣኝም patriarchy። ብዙ ሰው አያዋጣውም እውነቱን ለመናገር ግን አይችልም፣ fragile። ስለ ወንድ ወይም ይሄ ተባዕታዊ ተሰባሪነት ብዙ አልተወራም ማለት ነው። ምን ያህል vulnerable እንደሆነ፣ በቃ ከጓደኞቹ ጋር ጓደኞቹ በሙሉ የተለያየ competitive advantage አግኝተው pick pick ምናምን ሲያደርጉ እሱ ኋላ ሲቀር ወዘተርፈ ብዙ እንትኖች አሉ፣ ብዙ dynamics ኦች አሉ። ከዛ ያንን ግን መናገርም አይችልም፣ ቆፍጣና መሆን አለበት ወዘተርፈ ምናምን። እና እንደውም እዚህ ጋር የተነሳው ለወንዶቹም ይከብዳል የተባለው ያ ሁሉ ጥሎሽ፣ ያን ሁሉ ከብት ማካበት ወዘተርፈ ምናምን እና ከዛ መስጠት of course አንዳንድ ጊዜ የ family ዎቹን burden ሊሆን ይችላል። በጣም ከባድ ስለሆነ disadvantage አለው። ለዛ ነው ፍትሐዊ society ለሁላችንም ያዋጣል ብለን ልንከራከርበት የምንችለው ማለት ነው። ፍትሐዊ ቢሆን ኖሮ ከሱ ብቻ አይጠበቅም ነበር። አይናፋር ከሆነ she will take the move። ግን አሁን አይናፋር ከሆነ ቆሞ ነው የሚቀረው ማለት ነው።
ስራ ያውጣ።
አይታው አይታው እሷም ደክሟት ጥላው ትሄዳለች።
ምናልባት እስቲ እስኩ አንድ ደግሞ አንሺ።
አውጣ። እሺ፣ ወንዶች አልጋ ላይ ራሳቸውን መቆጣጠር አይችሉም ይላል። ይሄ
ላብራራልሽ ወይስ ገብቶሻል?
ግልጽ ነው። እሺ፣ አለባቸው ብዬ ነው የማስበው። መጀመሪያ generalization ልክ አይደለም። እኔ background sociology ስለሆነ generalization ሁልጊዜም wrong conclusion ላይ ነው የሚያደርሰን እና ስለ ሁሉም ወንዶች መናገር በተለይ ሴት ሆኖ ደግሞ ትንሽ ይከብዳል። ግን በ principle ደረጃ ካየነው ሰው መሆን ራሱ ራስን መግዛት መቻል ነው ብዬ ነው እኔ የማስበው። ስለዚህ መቆጣጠር አለባቸው። ሁለተኛ ደግሞ እንግዲህ sexual intercourse በሁለት ሰዎች መካከል የሚደረግ ነገር እስከሆነ ድረስ የአንድ ሰው ብቻ ፍላጎት የሴቷ ወይም የወንዱ የሚንጸባረቅበት አይደለም ብዬ አስባለሁ። ወንዱ ከሆነ እዚህ ጥያቄው ላይ ወንድ ስለሆነ የተመለከተው፣ ይሄም ወደዛው ወደ patriarchy ስርዓት ነው የሚወስደን። አሁን ወንዶች በቃ no መባል አትችሉም እናንተ፣ ሁልጊዜ የጠየቃችሁት ነገር ልክ ነው፣ ስትጠይቁ ይደረጋል፣ ይፈጸማል፣ ይሆናል እየተባሉ ከማደግ የሚመጣ ነገር ነውና ወንዶች ስሜታቸውን መቆጣጠር አይችሉም ተብለው ይባላሉ። ሴት ግን ስሜቷን እንደውም መደበቅ አለባት፣ ማሳየት የለባትም። ወይራስ እሱ ግን ራሱ ጋር ያለውን ስሜት መቆጣጠር አይችልም ተብሎ ልክ እንዲታዘንለት፣ እንዲሰጠው፣ እንዲደረግለት የሚያበረታታ የማህበረሰቡ ያሳደረብን ነገር አለ፣ ሴቶች ላይም ወንዶች ላይም ማለት ነው። ስለዚህ እንደዛ ነው እየተነገረው ካደገ እንደዛ ነው እሱም ሊያስብ የሚችለው። እሱ አለ assumption ነው ብዬ ነው የማስበው። ግን ስለዚህ ትችላለህ፣ ያልከው ሁሉ ይፈጸማል ተብሎ ተነግሮት ማደጉ እሱንም የሚሰጠው የልብ ልብ አለ። እሱ assumption ነው ብዬ ነው የማስበው። ግን ቅድም እንዳልኩት አሁን ወደ sexual intercourse ስንመጣ ሁለት ሰዎች እስከሆኑ ድረስ ሁለቱም say ያላቸው፣ ሁለቱም መፈለግ አለባቸው፣ ሁለቱም ዝግጁ መሆን አለባቸው ብዬ አስባለሁ። ስለዚህ በ principle ደረጃ የእሷን ፍቃድ ሳያገኝ መንካትም አይችልም፣ ማቀፍም አይችልም፣ እንኳን ሌላውን ነገር ሊያደርግ ማለት ነው። ስለዛ የእሷን ፍቃደኝነት መጠበቅ አለበት። መጨረሻ ላይ ለእሱም እንትን ያደርገዋል ማለት የእሷ ፍቃድ መኖሩ እኩል እንዲደሰቱ ያደርጋቸዋል። ውጤቱም ጥሩ ይሆናል ብዬ አስባለሁ። ፍቃደኝነት ላይ የተመሰረተ እስከሆነ ድረስ፣ ተጠያቂነትም ካለ፣ መጨረሻ ላይ ተጠያቂነትም ካለ፣ ጥቃትም የምንለው እኮ without የእሷ ፍላጎት ከሆነ አደለ? Even intimate partners ም ቢሆኑ የእሷ ፍቃድ ከሌለው እኮ ነው ጥቃት የሚሆነው አደለ? ያንን ሁሉ ለመከላከል የግድ እሱ ስሜቱን ከመቆጣጠር መጀመር አለበት የሚል ሀሳብ አለኝ።
በጣም አሪፍ። በፍቄ?
I think sexual vulnerability ያለባቸው መሰለኝ። ወንዶች are more desperate። ወሲባዊ ፍላጎት ሲመጣ በጣም እነሱ desperate ናቸው፣ ለማኝ ናቸው። እንደዛም ተደርገው ነው እንትን የሚሉት። ወንድ አይደለም የሚጠይቀው፣ ቅድም ብለን የለ በ patriarchy ው ህግጋት መሰረት። ስለዚህ ልክ እዛም ላይ እንደውም የሆነ አሁን መጀመሪያ ስታነቡ የሆነ ቲክቶክ ላይ circulate የሚያደርግ የሆነ አንድ ቀልድ አለ ትዝ የሚለኝ። ሰውየው ብቻ የሆነ setting ውስጥ ለሚስቱ የጻፈውን ደብዳቤ እያነበበ ነው እና በአማርኛ ልበለው መሰለኝ፣ "የተከበርሽ ሚስቴ ሆይ፣ ባለፈው አመት 365 ቀን" ይላል፣ በየቀኑ እንደማለት ነው። "365 ቀን የፍቅር እንስራ ጥያቄ አቅርቤልሽ ነበር" ይላል። ከዛ 100 ቀን ሊሆን ይችላል፣ ቁጥሮቹን በደንብ አላስበም። 100 ቀን ዛሬ ጥሩ mood ላይ አይደለሁም ብለሽኛል። 10 ቀን በጣም ይበርዳል ብለሽኛል። 20 ቀን በጣም ይሞቃል ብለሽ ምናምን ይልና I think 30 ምናምን ቀን ነው የተሳካለት ማለት ነው። I think እንግዲህ እኔ mansplain እያደረኩ እንደሆነ reminder በየጊዜው መስጠት አለ።
በአይናችን እነግርሃለን።
ትዳር ውስጥ ያሉ ጓደኞቼ የሚነግሩኝ ይህንኑ ነው። 365 ቀን እነሱ ናቸው የሚጠይቁት፣ የሚሳካላቸው ያው 10% ነው። ስለዚህ it has truth ግን ምክንያቱም የሴትን ልጅ sexuality ም ጨቁነን አይደለም የምናሳድገው። ወንድ sexually ራሱን express ማድረግ ይችላል፣ ኮርማ ነው። ሴቷ ግን sexuality ውን እንትን ማለት አለባት እና I think ያ also ሴክስን ለሴት ልጅ ስራ ሳያደርግባት የቀረ አልመሰለኝም በአብዛኛው ማለት ነው። እንደ reproductive እንትን ምንድን ነው ማሽንም የምትታይበት ጊዜ አለ ወዘተርፈ ምናምን ምናምን ማለት ነው። ስለዚህ በዛ ምክንያት የሆኑ imbalance ኦች ስላሉ ወንዱ ሁልጊዜም ደጅ ጠንቶ ብዙ ጊዜ እንትን የሚባላል። እንደውም አንድ ጊዜ ኬንያ ውስጥ አክቲቪስቶች ምን ጀምረው ነበረ? የ parliamentarians እንትኖችን፣ የ parliamentarian ወንዶች ስለሚበዙ ሚስቶች ላይ ለምሳሌ one month ወይም something ይህንን ህግ እስኪያጸድቁ ድረስ ከልክሏቸው፣ እሺ እንዳትሏቸው አልጋ ላይ እንደ instrument በመጠቀም ማለት ነው። So ከዛ ያ እንደውም የሆነች ልጅ ለምን እኔ እቀጣለሁ አብሬ ማለት እሱ ባጠፋው ለምን እኔ አብሬ እቀጣለሁ ብላለች። ግን probably ያቺ ሴት ልጅ sexuality ዋን በደንብ የመግለጽ ልምድ አላት። ስለዚህ በሴክሱ ወይም በፍቅር ጨዋታው እኩል ተጠቃሚ ናት ማለት ነው። So የእኩል ተጠቃሚ አለመሆንም ጭምር ስለሆነ rejection ይኖራል። So እሱ desperate ይጠይቃል። ከዛ እንትን ከገዛህልኝም ሊባል ይችላል። መደራደሪያ ሁሉ የሚሆንበት ሁኔታ አለ። ጥሩ ነው። Patriarchy ውስጥ ካለ ድረስ at least መደራደሪያ፣ some sort of መደራደሪያ መኖር አለበት። ግን also it tells ሌላ የ background story ውን ስናጠና የሚመስለኝ ከዚህ ጋር ነው ማለት በፍቅር ጨዋታው ላይ እኩል ተጠቃሚ አይደሉም ማለት ነው እሷ። ስለዚህ ሰበብ መፍጠር አለባት። ዛሬ በርዶኛል፣ ነገ ሞቆኛል ወዘተርፈ ማለት ነው።
Yeah፣ ልክ ነው ማለት ከእናንተ ጋር በጣም እስማማለሁ። ግን አሁን like ብቻ ካስተዳደግም even sex ወንድ ልጅ ሲያቅና ወይም understanding of sex ለወንድ ልጅና ለሴት በጣም የሚለያይ ይመስለኛል። አንደኛ አሁን ለምሳሌ like ለአብዛኛው ለኢትዮጵያ ሴት Sex like የሆነ በቃ እንዲህ ብታደረጊ ታረግዣለሽ ምናምን፣ ዲቃላ ይዘሽ ነው የምትመጪው ምናምን፣ የሆነ እንዴት ነው terror ነው በቃ like አለ አይደለ? Understanding ኣችን ወይም የመጀመሪያ exposure ኣችን ሰው ሲዋደድ ምናምን ወይ ከተጋባ በኋላ ምናምን ሳይሆን እንዳናደርገው ፍርሃት ስላለ ያ ነገር ነው። እና ብዙ ሴት ለምሳሌ በዛ መንገድ ወይም enjoy መደረግ ያለበትም ነገር ላይመስለው ይችላል። Even በቃ understanding ኣችን ብዙ ጊዜ ወይም ደግሞ በዛ ሂደት ውስጥ የወንዶቹ ስሜት ነው እንጂ ብዙ ጊዜ ትኩረት የሚያገኘው even process ኡ ላይ የሴቶቹ ስሜት አይደለም። Or በዛ መንገድ ነው እንትን ያለው። ስለዚህ እኛም ብዙ ስለማያስደስተን ወይም ደግሞ ለእኛ ብዙ የሚሰጠው ነገር ስለሌለ attachment ኣችን፣ አመለካከታችን ይለያያል። አንደኛ contribution እሱ ይመስለኛል። ሁለተኛ እንትን የሚባል theory አለ። It's like ወንዶች ለምሳሌ በጣም ራሳቸውን express አያደርጉም፣ emotion ኣቸውን ማልቀስ አይችሉም ምናምን። ያው express ማድረግ የሚችሉት anger ን ነው ወይም ንዴትን ነው። ከዛ ውጪ የሆነ ስሜትን release የሚያደርጉበት አንድ መንገድ sexual intercourse እና like so ለዛ በዛ ምክንያት በጣም እንትን ይሆናል። Like ብቻ sex can also be used ለ men as a means of control ወይም ደግሞ ያኛ ወንድ ጓደኛቸው ያላገኛትን ሴት ማግኘት or ቁጥር መጨመር። Like even the way we understand sex በጣም ይለያያል ለወንድና ለሴት። እኛ ደግሞ ክብራችንን ጠብቀን መቀመጣችን ምናምን ነው። እና so understanding of our sex ምንድን ነው፣ understanding of ግብረ ስጋ ግንኙነት የምንለው ነገር ይለያያል። ከዛ ሁለተኛ ነገር ደግሞ rape culture የምንለው ነገር አለ። Like ለምሳሌ እንትን ነው፣ የሆነች ሴት ተደፈረች ወይም ጥቃት ደረሰባት ሲባል ብዙ ጊዜ የሚባለው ለምን እንትን ምንድን ምን አርጋለት ነው፣ ስቃለት ነው፣ እንደዚህ ነው፣ እሱ ወንድ ልጅ እኮ ስሜቱን መቆጣጠር አይችልም። እነሱን protect ከማድረግና እንደ ጥፋተኝነት accuse ተደርገው እንትን እንዳይልና ልብሷን room ከገቡማ በቃ ፈቅዳለች ምናምን ነገር እና እሱ ምን ያርግ መቆጣጠር አይችልም ምናምን እና ልጅ እናረጋቸዋለን። እስኮ I think እየነካካሹ ነበር። የሆነ ምንም አይችሉ የሆነ ሰዓት ላይ they're so tough ምናምን ሁሉ ያስተዳድሩሽ ምናምን ይባልና ልክ ግን እነሱ የሆነ ጥፋት ሲያጠፉ ወይ እነሱ እኮ ምናምን የሆነ puppy ይሆናል የሆነ ሰዓት ላይ። እና እሱን ለማለት ነው።
የእኔ ተራ ነው መሰለኝ አይደለ የማንሳት?
አዎ።
ሙዳይ በጣም ከሴት ልጅ history ጋር ራሱ ተያያዥ ነች። ሴቶች የሚወዱት ብር ያለው ወንድ ነው።
ደግሞ በፍቄ የሚደርስ ቆንጆ ቆንጆ ወንዶችን target
Well, እንግዲህ ስለ patriarchy ው ነው የምናወራው አለ። እንትን mate value ቅድም ቀደም ብዬ መናገር I think እየጠቀመኝ ነው መሰለኝ። So ወንድ provide ማድረግ አለበት financially፣ ገንዘብ ማምጣት አለበት። ከዛ እሷ ምግብ ታበስልለታለች። በቃ ይሄ statement ማለት typical expectation of የእኛ society ነው ወይም የብዙ society ዎች ነው በ patriarchy። ስለዚህ እንደዛ ከሆነ በምን ሊያስተዳድር ማለት ሽምግልና ሲላክ የሚጠየቀው ጥያቄ ምንድን ነው? በምንድን ነው የሚያስተዳድራት ነው በብዛት የሚጠየቀው ማለት ነው። ስለዚህ ገንዘብ essential ነው ማለት ነው። CV ው ላይ ለምሳሌ እንደ ቀጣሪው ናቸው ብታስቡት CV ነው። ስለዚህ አሁንም ይህም market ነው ብለን የለ ከገበያ ውስጥ CV ሲታይ ገንዘብ አለው ወይ፣ በቂ ገንዘብ አለው ወይ ማስተዳደሪያ ተብሎ። So ያ I think ራሱ የፈጠረው እንትን አለ። ከዛ መልሶ blame ማለት patriarchy ው ራሱ demand ያደረጋትና ከዛ ደግሞ በዚህ ይወቅሳታል ማለት ነው። I think the flip side of እንትን ወስዶ society ራሱን መመርመር አለበት፣ ራሳችንን መመርመር አለብን ማለት ነው። ተቃራኒው ምንድን ነው? ለምሳሌ አባት ሆኖ ወይም ወንድም ሆኖ እህቱ ልጁ ድሃ እንድታገባ ይፈልጋሉ። እንደዛ ከሆነ ሽምግልና ላይ ከሚጠየቁ ጥያቄዎች ውስጥ eliminate መደረግ አለበት ማለት ነው። So I think society ው በሙሉ ነው ያንን እንትን የሚለው። ወንዱም ቢሆን ለነገሩ emasculate ስለሚያደርገውና አይደለም ስለሚሰበር ተባትነቱ ስሜቱ ስለሚሰበርበት ነው እንጂ የተሻለ ኢኮኖሚና የገንዘብ ነጻነት የምትሰጠው ሴት ጋር ቢጣመር ይመርጣል። ለምን በባዶ እግሩ ያውደለድላል? ለምን በኪራይ ቤት ውስጥ ይኖራል? በቪላ ውስጥ እንትን የዋና ገንዳ ያለው እየዋኘ ምናምን ቢኖር ይመርጣል። ግን አላደል society ው judge ያደርገዋል እና ያንን እየሸሸ ነው Compete አድርጎ ወንዱም ለማግኘት ነው አይደለም፣ ለትልቅ ደሞዝ ነው ስራ የሚቀይረው። የማይረባ environment ከማይወደው ከሚያናድደው አለቃ ጋር የማይወደውን ስራ እየሰራ የሚኖረው ማለት ነው። ጥያቄው judgmental ነው በጣም፣ ግን ገንዘብ መውደድ የለም relationship ውስጥ ወይም ደግሞ ገንዘብ consider አይደረግም ብሎ ማለትም disingenuous ይሆናል። Patriarchy ውን ካለማወቅ እና ገዢ ስርዓት ነው ብሎ ካለማሰብ ነው የሚመጣው። እና አሁን የምናወራበት በሙሉ ነው ወይም መሆን አለበት ትክክል ነው ምናምን ሳይሆን financial ጥገኝነታችን ራሱ እንደ society ሁላችንም በጣም በጣም ከባድ ነው። እና ከዛ ግን ወንዱ ፋይናንስ ማምጣት አለበት እየተባለ ሰው ደሳሳ ጎጆ ውስጥ እንድትኖር ነው የምንጠብቅበት። እሷ አይደለችም መውሰድ ያለባት። Blame ኡን ከወሰደ እንትኑን ራሱ Patriarchy ው ይውሰድ እንጂ እውነት አለው ውስጡ ለማለት ነው።
Patriarchy ው። እስኩ የምትጨምሪ ነገር አለሽ?
እኔ
መስጠት ግዴታ የለብኝም መሰለኝ።
ሰምቻለሁ።
ውሰጅልኝ ይመስላል ይሄ ነገር።
ጥያቄው እንግዲህ ስለ modern society እያወራን ከሆነ አይሰራም ባይ ነኝ። ምክንያቱም
Imagined society ያችን ውስጥ ማለት ነው።
አይሰራም። ለምን? ሁለቱም በሌላ ነገር ተገናኝተው criteria ቸው ሌላ ሆኖ ከዛ አብረው ሲያገኙ ነው ነገርየው የሚሰራው፣ equality ውም የሚመጣው። አለዚያ ፍትሐዊነት የሚባለው ነገር meaningless ነው የሚሆነው። ፍትሐዊ መሆን እፈልጋለሁ ወይ ፍትሐዊ ሰው ነኝ እያልኩኝ at the same time ከኔ በገንዘብ የተሻለ ሰው እየፈለግኩ ከሆነ እኔ የምፈልገውን ራሱ clearly ገና አልገባኝም ወይ ደግሞ የምፈልገው ትክክል አይደለም ማለት ነው። ስለዚህ ፍትሐዊነትን ለማምጣት የግድ በሁሉ ነገር expectation ም በዛው ልክ እንትን መሆን አለበት። ግን ያው patriarchy society ውስጥ ስንኖር እንደዚህ አይነት assumption ናቸው ብዬ ነው የማስበው። ምክንያቱም ቅድም እንዳልኩት ለሁሉም ሴት አይሰራም ይሄ፣ ለሁሉም ወንድ አይሰራም የምንላቸው ነገሮች። ስለዛ ሁሉም ሴት ገንዘብ ፈልጎ ነው የሚሄደው ማለት ይከብደኛል። ሁሉም ሴት ደግሞ ኧረ እኔ ገንዘብ ከሌለው ምን አረጋለሁ ምትል ሴት የለችም ማለትም ይከብዳል። ሁለቱም አሉ። It depends፣ በጣም personal ነው። በፍቄም እንዳለው በጣም judgmental ነው እና it depends እንደ ሰዎቹ አይነት። ግን ለፍትሐዊነት negatively ነው contribute የሚያደርገው። ስለዚህ ፍትሐዊ ከሆንን ይሄኛውን መጠበቅ አንችልም።
Yeah፣ በጣም ልክ ነሽ።
እንደዛ ይሻላል።
I agree። ከዛ ደግሞ like ብቻ ብዙ ጊዜ ወንዶች ለምሳሌ በጣም ብር ይወዳሉ like ብቻ የሚባል ነገር አለ። Like prison ውስጥ የሚገቡት ዘርፈው ወንዶች ናቸው። Like በጣም ለብር ብለው የሚያጭበረብሩት ነው። በጣም ብቻ ወንድ እንደመሆናቸው አንጻር value ለራሳቸው ለማስገኘት በጣም ብዙ ነገር ያደርጋሉ። እና ያው ስርዓቱም ካፒታሊዝም ስላለ ማለት ነው፣ ያው ገንዘብ በጣም አስፈላጊ ነገር ነው። እና ወንዶች ያን ሁሉ ሲያደርጉ ምናምን ወይኔ ገንዘብ፣ ወንድ ልጅ ገንዘብ ይወዳል ምናምን ብለን መቼም challenge አናደርጋቸውም። Like ግን whereas ግን the moment ሴት ሴትነቷን ተጠቅማ ልክ በገንዘብ ለማግኘት ስትሞክር፣ አሁን እኔ like የ sex worker ኦች ላይ like research በምሰራበት ጊዜ ብዙ ሰዎች sex worker ኦችን ለገንዘብ ብለው እኮ ነው፣ በቃ ገንዘብ በጣም ነው የሚወዱት ምናምን ይባላል። እና I think ልክ የሆነ ብቻ በገንዘብ ተብሎ ግን ወንዶች ሲጠየቁ ብዙ ጊዜ አላይም፣ ወይም ደግሞ ለገንዘብ ብሎ ይሄን አደረገ ምናምን ሲባሉ ብዙ ጊዜ አላይም። እና I think ከእሱ ጋር የሚገናኛል ብዬ አስባለሁ።
Okay፣ ሁለተኛ በተከታታይ ያው ወንድነት በመሆኔ ምክንያት ያገኘሁት እድል ይሆናል። ወንድ ልጅ የሚፈልገው ልጃገረድ ሴት ነው ይላል። ያው እንግዲህ እንትን ቅድም እሷ sociologist ነኝ፣ homogenize አናርግ፣ ሁሉም ማጠቃለሎች በሙሉ የተሳሳቱ ናቸው የሚል ሰው ሁሉም እንደዛ ላይሆን ይችላል። ግን ዞሮ ዞሮ የምናወራው patriarchal society ስለሆነ አሁን ያለው establishment ኡ እሱ ስለሆነ በዛ society ውስጥ እንትን ይባላል። እና ግን በጣም one of dangerous እንትን አስተሳሰብ ነው። አንደኛ ስለ አብዛኛው ማህበረሰብ የኢትዮጵያ የሚሆን ሌላው ስለ ልጃገረድ የሚለው ድንግልና ነው አይደል የሚወክለው። ድንግልና በጣም የተሳሳተ ግንዛቤ ነው ያለው። ማለት ድንግልና የሚባለው ራሱ የሴት ልጅ ድንግልና የሚባለው hymen የሚባለው ስጋ አይደለም ማለት ላይኖር ይችላል።
Exist ላያደርግ ይችላል።
የት ሄደ?
ትንሽ ሰው hymen ኑ ትንሽ ቀዳዳ አለው ፈሳሽ ለማስወገድ፣ biologically speaking ማለት ነው። ስለዚህ ያ ቀዳዳ ወይ ሰፊ ሊሆን ይችላል ወይ ጠባብ ይሆናል። ጠባብ ከሆነ የመጀመሪያዋን ወሲብ ስትፈጽም ሴቷ ይቀደድና ደም ሊፈሰው ይችላል። ወይም ደግሞ አንዳንድ ጊዜ ተቀዶ ደም ላይፈሰውም ይችላል፣ ስስ ነገር ስለሆነ ማለት ነው። ሰፊ ከሆነ ግን መጀመሪያም ቀዳዳው ላይቀደድ ይችላል፣ ወይም ቀስ በቀስ ዝም ብሎ እየሰፋ እየተለጠጠ እየተለጠጠ ሊሄድ ይችላል። Elasticity አለ እዛ አካባቢ ብቻ። እና ራሱ ይሄ ልጃገረድነት ወይም ድንግልና የሚባለው በተሳሳተ ትርክት ላይ፣ false myth ላይ የተመሰረተ ነው። Exist ላያደርግ ይችላል ማለት ነው። እና አሁን I'm sure አሁን በተለይ በገጠር በምናምን ድንግልና ቅድመ ሁኔታ ነው። በክርስትና፣ በእስልምና ወዘተርፈ እምነቶች ውስጥ ድንግልናን ጠብቆ መቆየት እንትን ነው፣ የ purity መገለጫ ነው። ሴቶች ገና በጣም በልጅነት እድሜያቸው ያለ እድሜ ጋብቻ ውስጥ እንዲገቡ የሚደረገውም ይሄ ድንግልናን የመፈለግ አባዜ ምናምን ስላለ ነው። እና ግን naturally exist ራሱ ላያደርግ ይችላል፣ ላይገኝ ይችላል። እና በጣም አደገኝነቱም የሚመጣው ከዛ ነው። Also የ purity ጥያቄ ያለ አይደል? የንጽህና፣ ክብረ ንጽህናዋን ጠብቃ ምናምን የሚለው፣ እኔ አሁን እሱ ቃል በጣም በጣም አደገኛ ቃል ነው ብዬ ነው የማስበው። እና ለምሳሌ በ urban life ውስጥ ይሄንኛው ብዙ requirement አይደለም አሁን ድንግልና ምናምን የሚባለው፣ ግን ብዙ ሰው ድንግል ቢያገኝ ይመርጣል። ብዙ ወንድ ጥሩ ይሄኛው ይመርጥ። ያኛው በጣም አንደኛ ንጹህ አይደለችም፣ ከብዙ ወንድ ጋር ተኝታለች ወዘተርፈ ብሎ ስለሚያስብ፣ ወንድ ማታቅ ወዘተርፈ ነው የሚፈልገው ማለት ነው። ከራሱም insecurity የሚመነጭ ነው። ግን እሱ ላይ ወንዱ ላይ የዛን አይነት requirement የለበትም፣ አይጠበቅበትም ምናምን ማለት ነው። ስለዚህ የ patriarchy የአባታዊ ስርዓት ራሱን ከሚገልጽባቸው መንገዶች ውስጥ አንዱ ይሄንኛው አይነት requirement ነው ማለት ነው። እና ሴቶችን ለጥቃትም ላላቻ ጋብቻ ምናምን የሚያጋልጣቸው ይሄ አስተሳሰብ ነው። እና መጀመሪያ እንደውም መታገል ያለብን ይህንን ነው። አንደኛ ድንግልና የሚባለው ነገር የለም ማለት በጣም ነው debated የሚሆነው ይሄ በ health
አንዳንዴም ላይኖር ራሱ ይችላል።
ላይኖር ይችላል ማለት በቃ ያው እንትኑ ይሄንኛው ይሄ hymen የሚባለው ስጋ ላይኖር ይችላል። ወይም ሰፊ ከሆነ በቃ አይቀደድም ወዘተርፈ፣ elastic ም ስለሆነ ማለት ነው። ስለዚህ ድንግልና የለም ብለው ይመለሳል። በገጠር በጣም አሁን እንትን ነው የሚባለው። ይሄ አሁን ዳቦ መሀሉ ተቀዶ ወዘተርፈ የሚላክበት በሙሉ ከዚህ culture ጋር የተያያዘ ነው። እና ወንዱ ደብድቦ ሊመልሳት ይችላል። ቤተሰቡ ትዋረዳለች፣ ቤተሰቧ ይዋረዳል ወዘተርፈ። እና በጣም ከፍተኛ ጫና ነው ሴቶቹ ላይ እያሳደረ ያለው እንዲህ አይነቱ እንትን ማለት ነው። እና ሴቷም imagine በዚህ እንትን ውስጥ ባለፈ society ወንዱን she never had experience ብለን የምናስበው ሳይኖራት ግን no ብላው ነግራው፣ ለምሳሌ "This is my first፣ የመጀመሪያ ነው" ብላ ነግራው መጨረሻ ላይ የታለ ደግሞ የታለ የጮሹ ወዘተርፈ ሊመጣ ነው ማለት ነው። እና እሷም ራሱ understand ላታደርግ ትችላለች። ይህንኛውን በ education system ኣችንም ብዙ የምንሰማው ነገር ስላልሆነ ማለት ነው። እና በጣም በጣም ከፍተኛ ጫና ነው የሚያሳድረው ሴቷ ላይ።
እኔ ደግሞ ባይኖር ከሚለው ሁለት ነገሮች እና ሌላ አንድ case ነው ማንሳት የምፈልገው። እና አሁን ብዙ የኢትዮጵያ ገጠሩ አካባቢ ላይ፣ of course ብዙውን part ገጠር ነው፣ ሴቶች ልጃገረዶች ወይ ሴት ልጆች ልጃገረድ ካልሆኑ በተለያየ አጋጣሚ ውሃ በመሸከምም በምንም ሊሄድም ይችላል፣ ተጠቅተውም ሊሆን ይችላል፣ or ደግሞ ተጠልፈው ሄደው ድጋሚ ለማግባት ምናምን በጣም struggle የሚያደርጉበት ጉዳይ ነው። እና እንደ አንድ basic የሆነ መስፈርት ነው የሚቀመጠው። እና ልጃገረድ ካልሆነች ልክ ሌላ መዓት እንደመጣ አይነት የመታየት ሁኔታ አለ። ሁለተኛው ከ religion፣ ያው patriarchy ን በደንብ አድርገው ከሚያቀጣጥሉት ነገሮች ውስጥ አንደኛው religion ነው። ከ religion አንጻር ደግሞ አሁን በክርስቲያን ኦርቶዶክስ ላይ ልጃገረድ ያልሆነች ሴት በተክሊል ይሁን አንደኛው የ religion ስርዓት ማግባት የምትችለው ልጃገረድ ስትሆን ነው። እንደ አንድ criteria ይቀመጣል። Of course ለሌላውም ከጋብቻ በፊት ግብረ ስጋ ግንኙነት ቢከለክልም ማለት ነው። ስለዚህ ያንን ለማሟላት የግድ ያስፈልጋል ብሎ የማሰብ፣ ሆኜ መቀመጥ አለብኝ የሚለውን እንትን ያመጣል ወይም እንደ ግዴታ ያስቀምጥባታል ብዬ አስባለሁ። ሶስተኛው እኔ ያደግኩበት አካባቢ የሆነ ጊዜ 97፣ 98 አካባቢ በጣም issue ነበር መሰለኝ፣ ልጃገረድ ሳይሆኑ መቅረት እየበዛ ከመምጣቱ የተነሳ የሆነ የቢራ factory የቁንጅና ውድድር አዘጋጅቶ ነበር። እና ያ የቁንጅና ውድድር የ virginity፣ Miss Virginity ነበረ። እና እስካሁን ልጆቹን አስታውሳቸዋለሁ። They were beautiful፣ ሰው እንደሚለው beautiful። እና ሶስት ልጆች ከማአት ሴቶች መሀል virginity ያቸው test ተደርጎ የመጀመሪያው እሱ ነው።
እንዴት ነው?
ቁመት ምናምን ሳይሆን ለውድድሩ ሲገቡ፣ ምክንያቱም Miss Virginity ነዋ፣ virgin የሆነች ሴት ነው የምታሸንፈው።
ለውድድሩ ሲገቡ ማለት ነው?
እና ማአት ሴቶች መጥተው
Miss Virgin።
ከዛ በ virginity ያሸነፉት ልጆች ተብሎ even እናንተም ራሱ አይታችሁት ልታውቁ calendar ላይ፣ የ factory ው calendar ላይ ፎቷቸው ምናምን ወጥቶ ነበር። እና ከተማው ላይ ትልቅ ቢልቦርድ ምናምን ተሰቅለው አስታውሳለሁ። የኔ ታናናሾች junior ኦች ናቸው እና ልጆቹ ከዛ ከነሱ በታች ያሉት ራሱ እንደ እንትና ነው መሆን የምፈልገው የሚል of vibe ነገር ተፈጥሮ ነበረ አካባቢው ላይ። እና አለመኖሩ society ውን ምን ያህል ስጋት ላይ እንደሚጥለው ነው ለእኔ የሚያሳየኝ። እና ያ factory ራሱ እንደ ቢዝነስ ሀሳብ calendar ኡ ላይ ልጆቹን እስከ ማውጣት ያንን ሁሉ የ beauty cost አድርጎባቸው፣ ለእነሱ ከፍሏቸው፣ ልጆቹን ታዋቂ አድርጓቸው፣ እንደውም አንዷን ምናምን አያታለሁ አሁን የተለያየ social media ላይ ሌላ ሀገር ሄዳ ልጆች ወልዳ ምናምን። እና በጣም መነጋገሪያ ነበረ በሰዓቱ። እና በሌላ በኩል ደግሞ at the same time እነዛ virgin ተብለው ተሰልፈው የተወዳደሩትን ልጆች የማደን ነገርም ነበረ። እና አለመኖሩ ሰውን እንዴት እንደሚያሰጋው፣ በተለይ ወንዶችን እና probably ወላጆችን በጣም እንደሚያሰጋው ነው። አሁን እንደዚህ በደንብ ነገርየውን በደንብ አድርጌ በተለይ አሁን በጥያቄ መልክ ሲመጣ እሱን እያሰብኩ ነበር። እና አስደንጋጭ አይነት እንትን ነበር። ለካ እንትና ለምን አልተወዳደረች አደለችማ ምናምን አይነት ሁሉ እንትን እስከሚያደርግ ድረስ ጫናም ነበረ ሌሎቹ ልጆች ላይ ማለት ነው። እና እሱን አስታውሼ ነው።
የ virginity value ቅድም ያው marriage የ value ምንድን ነው? Market ነው፣ ገበያ ነው አይደለ? እና እኔ አሁን ለምሳሌ ልክ date ለማድረግ ወይ ለማግባት ምናምን የሆነ pool ውስጥ ብገባ ቃል ኪዳን ሳይሆን የእኔ virginity ይታያል፣ የቆዳ ጥራት ይታያል፣ ቀይነቴ፣ ብቻ ቁመቴ ምናምን፣ የገላዬ ቅርጽ ነው የሚባለው፣ ብቻ እሱ እሱ ይታያል። እና እንደ አንድ value ነው። እና በጣም it makes the competition በጣም fierce። ከሴት ሴት ደግሞ ቅድም እንዳልሽው ከሴት ሴት ራሱ የሆነ እንትን አይደለችም እንትን እኔ በቃ በልጬ ለመገኘት በጣም እንትን አለ። እና ሰውም ይወሻሻል። አሁን ብዙ ጊዜ እኔ ከማውቃቸው እንትኖች ደግሞ ነኝ ብሎ ገብቶ ብቻ ከዛ በኋላ ውሸት ነው።
I think ድንግልና ውሸት እንደሆነ በደንብ propagate መደረግ አለበት። ህንድ ሀገር ውስጥ ይሄ hymen የተባለው ስጋ ነው ብለን hymenization የሚባል ኦፕራሲዮን ነበረ long time ago። I'm sure ብዙ ቦታ ይኖራል። አሁን ኢትዮጵያን ቢመጣ ጥሩ ነው። I remember አንዴ ምን አነበብኩ፣ ለሆነ anniversary ያቸው ልጅ ወልዳለች ምናምን፣ ሴትየዋ ባለትዳር ነች፣ እና ባሌን surprise ላደረገው ፈልጌ ያለው በድንግልና ምናምን ብላ፣ so I think 20,000 ሩፒ ነው የሚባለው የነሱ ገንዘብ ምናምን ነገር ከፍላ፣ long time ago ነው፣ hymenize አደረገች። She becomes ድንግል ማለት ነው። ስለዚህ myth ኡ deconstruct መደረግ አለበት። ይሄ በጣም አንደኛ ጎጂ ነው፣ consequential ነው። ሁለተኛ ውሸት ነው በብዛት እንትን ያለው ማለት ነው። እና ድንግልና ወስጃለሁ ምናምን ብለው የሚያስቡ ወንዶችም ብዙ ባይኩራሩ፣ because ወስጃለሁ ምናምን የሚል probably they haven't taken anything። ስለዚህ ዝም ብሎ ልክ እንደ ራሳቸው ልክ እንደ ወንድ ልጅ ድንግልና ነው የሴት ልጅም ድንግልና። ግን እሱን ገና በ concept ደረጃ አስርጾ ማመን ላይ ገና ብዙ ይቀራል።
በጣም አዎ። ከዛ like አዎ ልክ ነህ። By the way ብቻ ባዮሎጂ አንዳንዴ like ከሳይንስ የራቀ ነው አንዳንድ እንትኖች myth ኦች፣ እና like ሳይንሱ በደንብ ስታውቀው እንዴ ነገር ነው። እና እንዳልከው hymen ሁሉም ሰው ላይ ሁሉም ሴት ላይ የለም፣ በተለያዩ ምክንያቶች ላይኖር ይችላል። ከዛ ደግሞ it shouldn't even be like የወንዱ መለኪያ። አሁን ለምሳሌ like ብቻ በ religion wise ምናምን ወይ የተለያዩ አመለካከቶች ይኖሩናል፣ ግን የወንድ ልጅ መለኪያነት መሆን የለበትም። Because እሱ ምንድነው ቅድም እንዳልነው competition ላይ ስለሆንን፣ አወቅነው አላወቅነው competition ላይ ስለሆንን እርስ በእርስ ወንዶች like ወንዶች competition ላይ ስላሉ ልክ ሲያገኛት አሀ ከመቀደሜ በፊት ልክ ቀደምኩኝ ማለት ነው። እና relationship ኡ ራሱ እሱ even እንደዚ አይነት ነገር ለምሳሌ እሱ አስተማሪ እንደሆነ ወይም ደግሞ እሱ ቀድሞ እንዳገኛት፣ ከዛ እድሜዋም ምናልባት ሊያንስ ይችላል ቅድም እንዳልከኝ፣ ምክንያቱም ትንንሽ ልጆች ናቸው እንደዚህ እንትን የሚሉት። እና ብቻ relationship ኡን ራሱ ጤናማ ያደርገዋል ወይ that mentality of ይሄን ወስጀዋለሁ ማለቱ? እና ግን መወሻሸትም ያስጀምራል ያልኩት ነገር ምንድን ነው? እኔ ደግሞ ማየው ነገር like ሴቶች ድንግል ነኝ ብለው ይዋሻሉ like ብዙ ጊዜ በ traditional sense ማለት ነው። እና
ክብር እንዲኖራት ነው፣ ክብር የሚያዋርድ ነገር ሆነ።
በቃ አዎ exactly። ልክ ወንዱም ብር አለኝ ብሎ እንደሚዋሻው ሴቷም እና genuine connection ለምሳሌ በጣም አሪፍ ወንድ አግኝቼ ምናምን genuine connection ሊኖረኝ እየቻለ ግን በቃ አይ virgin ነኝ ብዬ ግን ልዋሸው በማለቴ ወይም ያ problem ስላለ
Relationship ኡ dead end ይሆናል ማለት ነው።
ባንዴ። እና ብዙ እንትኖችን ሊያመጣ ይችላል።